እና እኔ ክርስቲያን ኦርቶዶክስ ነኝ፣ ግን አጋጣሚ እኔ ወደ ጉድጓድ ልገባ ስል እንዳስወጣኸኝ ያየሁት የምር አንተ በዚህ መጠህ ሳትባል ያስነሳኸኝ የምር። እርግጥ እግዚአብሔር ነው፣ ግን በመንገድ ላይ ከሰዎች ላይ ደግሞ አንተ አለህብን። የምር እንዴት ብዬ ልናገር ፈራሁ።
ጓደኞችሽ ሙስሊም ነበሩ?
ወይ አዎ፣ ከጓደኞች ምናምን ስለነበረኝ በእርግጥ እሱ ጉዳት አላደረሰልኝ፣ ግን ወደ እምነታቸው ሊገባ አጋጣሚ ትንሽ ቀረኝ ነበር። ግን አንተ በዚህ መጣህ ሳትባል surprise ልበለው ወይ ምን ልበል አላውቅም፣ ግን አስነሳኸኝ። እመቤቴ በጣም ነው የማመሰግነህ። ደግሞ እንደዚህ በዚህ ንጽጽር በዚህ ድፍር ብለህ ስታወራ እንደዚህ ግልጽ ሆነ የራሱ ምክንያት አለ። በእርግጥ ብዙ ክፋት እንደሚደርስብህ፣ ብዙ ስድብ እንደሚደርስብህ እናውቃለን፣ ለእኛ ብለህ እንደሆነ።
እና ደግሞ ማለት ነው እኔ ነገም ዛሬም ቢሆን ያው መማርን ማለቴ ወደ አንድ ዝም ብሎ ማለቴ ይሄ ህይወት ነው። ህይወት እስከሆነ ድረስ እውነታውን አውቆ መግባቱ የተሻለ ነው ብዬ አስባለሁኝ። ስለዚህ በዚችው ርዕስ ማለት አንተ ሁሴንን ካልፈለግ አሁን ሌላ እነ መሲም ማለት ንጽጽር የሚሰሩ ሰዎች አሉ። ከእነሱ ጋር እንትን ብለህ ተወያይተህ እንደው ግልጹን ግልጽ ቢልልኝ እኔ በጣም ደስ ይለኛል። ምን ትላለህ?
አንቺ ወደ ትማሪ አይ የትምህርቱ ምን አደረገች ለመማር ከፈለገ?
በቃ አንብቢ፣ ችግር የለውም። አንብቢ፣ ጠይቂ። Yeah፣ ለዛ ነው እንደዛ ያልኩሽ። ወጣት ስለሆንሽ ማንንም እንዳትሰሚ፣ ማንም እንዳይደልልሽ፣ የኛው የነኛዎቹ አይምሮሽን ብቻ ተጠቀሚና በደንብ አንብቢ። እኔ more focus ማደርግ ቢሆን ወላጆች ቤተሰቦች ምናምን የሆኑ ላይ፣ ቤተሰቦች ሲሆኑ ትንሽ እነሱም ረዳ ጊዜ ስለሚፈልግ ቤተሰቦች ላይ ነው focus እያደረግኩ ያለሁት። ወጣቶች ግን ጊዜ አላችሁ፣ ማንበቢያ ምናምን ጊዜ ስላላችሁ እና እንደዛ ነው።
ነቢዩን በመሳደቤ ይቅርታ ጠይቃለሁ።
ይሄ እንግዲህ መጨረሻ ላይ ከውይይቱ በኋላ እሱ የሰጠው ነው። እኔ ውስጥ ፎቶውን ይኸውና ቪዲዮ ሙሉን እኔ ውስጥ account ውስጥ ገብተሽ ማየት ትችላለሽ። ታውቂዋለሽ አይደል?
እሺ ምን ብሎ ነው ማለት እኔ እንጃ።
ይሄን ሰውዬ አታውቂውም? ይሄን ኡስታዝ አታውቂውም?
ማወቅ አውቃለሁኝ።
እንትናም መሪያም ብዙ ነገር እውነት እንደምትፈልግ ልክ እንደሷም ያሉ ብዙዎች እንዳሉ እናውቃለን። ያ ደግሞ የሚሆነው እግዚአብሔርን በጸሎት መለመን ነው። ምን አሁን እንደተባለው ቀጥተኛውን መንገድ ምራኝ ብለህ አስብ፣ መንገዱም ደግሞ ክርስቶስ ነው እና ሁላችሁም focus አድርጉ።
ሰላም እፋይ።
ሰላም፣ እንዴት ነሽ?
አለሁ።
ሁሉ ሰላም ነው። መልካም። አላህ በማይታይም በሚታይም እምላለሁ ሲል ምን እያለን ነው?
እሺ አይ እኔ ነኝ እኔ ልጠይቅህ አንተን ባይሆን አንተ ነኝ ከምትጠይቀኝ ማለት ነው።
እሺ አይ ቆይ መልሽልንና የተረዳሹን ከዛ ትጠይቂናለሽ።
አይ እኔ እኮ ቆይ እኔ አንተን ልጠይቅህና ከዛም በኋላ እኔ አሁን መረዳት ነው የምፈልገው፣ like ብዙ እውቀቱ የለኝም። ስለዚህ ልጠይቅህ። እሺ ማለት ኢየሱስን ለምሳሌ ኢሳን ማን ነው የፈጠረው? Like
ወደ ሌላ topic ልወስጅ መሬም።
አይደለም ማለት እኔ እሱ ነው ማወቅ የምፈልገው። ማለት እሱ አምላክ እንደሆነ ለመረዳት እኔ እሱን ማን ነው የፈጠረው የሚለውን ነገር ማወቅ እፈልጋለሁ።
ኢየሱስ ሁሉን የፈጠረ ነው። Actually maybe ኢየሱስ የሚለው ስግው ቃል ስም ስለሆነ እዛ ላይ ላጥራለሽ። በስጋ የተገለጠ አምላክ ነው። በስጋ የተገለጠ አምላክ ነው። አስቀድሞ በቃልነት የነበረ ነው። መለኮት ብቻ የነበረው በስጋ ተገለጠ። በስጋ ሲገለጥ ያ በስጋ የተገለጠው ያ የምታየው በስጋ የተገለጠው አካል መለኮት የተዋሃደው ኢየሱስ ክርስቶስ ተብሎ ይጠራል። ስለዚህ ሁሉን የፈጠረ ሁሉን ያስገኘ ነው። ራሱ ፈጣሪ ነው። ነገር ግን ስጋን ተዋህዶ መጣ።
ሰማይና ምድርን የፈጠረው እኛንም ጨምሮ የፈጠረን እሱ ነው ማለት ነው።
በሚገባ። ማስረጃ ትፈልጊያለሽ?
እስቲ ሰማይንና ምድርን የዘረጋሁት እኔ ነኝ ማለት የፈጠርኩት እኔ ነኝ፣ እናንተንም ጨምሮ የፈጠርኳችሁ እኔ ነኝ የሚለውን እስቲ አሳየኝ።
መልካም። ቆላስይስ ምዕራፍ 1 ቁጥር 16 አንዴ ክፈትልኝ። ቁጥር 15 አካባቢ።
ቆላስይስ ስንት አልከኝ?
1 16 15።
1:16።
Okay፣ ትንሽ ከፍ አድርገው።
እርሱ የማይታይ አምላክ ምሳሌ ነው። የሚታይና የማይታዩም ዙፋናት ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይም በምድርም ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። በሰማይ በምድር ሁሉ። ሁሉ ከተባለ እኔን የፈጠረ እሱ ነው አይደለም ብለሽ አትከራከርኝም። ጦጣ የፈጠረው ኢየሱስ ነው አይደለም ብለሽ አትከራከርኝም። በሰማይም በምድርም ሁሉ
ስለ ኢየሱስ እኮ አይደለም የሚያወራው። አስተካክልላት። ስለ ኢየሱስ አይደለም የሚያወራው።
ቆይ አንተ mute አድርገን ዝም በል።
አዳምጥ። ከላይ ጀምሮ የሚያወራው ስለ ኢየሱስ ነው። ስለ ኢየሱስ እያወራ የሚመጣ ክፍል ነው። ሁሉ ምንድነው? በእርሱ ተፈጥሯል። Okay።
እሺ፣ ሁሉ በእርሱ ለምሳሌ
ስርየት ወደሚገኝበት በቤዛነቱ ማለት ነው። ቤዛ እንደሆነን ደግሞ ከራሱ አንደበት አሳይሻለሁ። ራሱ የተናገረው ማነው እርሱ የተባለው? መለስ አድርግላት። እሺ፣ ከኋላ ሙሉን አንብቢ አንቺ። ኤፌሶን ምዕራፍ 2 ቁጥር 10 ላይ ክፈትልኝ። ከ topic ያስወጣሽኝ ግን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በማን ነው የተፈጠርነው? በኢየሱስ ክርስቶስ ነው የተፈጠርነው። ስለዚህ ከሆነው አንዳች እንኳ ያለ እርሱ አልሆነም ይላል ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 3 ላይ ስለ ቃል ሲናገር ሁሉ በቃል እንደሆነ ከሆነውም አንዳች እንኳ ያለ እርሱ የሆነ የለም፣ ሁሉ በእርሱ ሆኗል ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። ስለዚህ ሁሉ የተፈጠረው በኢየሱስ ክርስቶስ ነው።
ማለቴ እኔ አሁን ማለት ነው ግራ የሚገባኝ ነገር ለምንድን ነው አሁን አንድ ቦታ ላይ ማለት አንደኛው ገጽ ላይ ለምንድን ነው ማለት እኔ ኢየሱስ ጌታ ነኝ፣ ሰማይና ምድርን የፈጠርኩት እኔ ነኝ ብሎ የማይናገረው? ማለት አንድ ምዕራፍ እየዘለለ ሌላኛው ቦታ ላይ ለምንድን ነው የሚገልጸው? Like አሁንም እኮ ይሄ ማለት ግልጽ አይደለም ታውቃለህ።
ምን ማለት ነው እየዘለለ ስትይ? ለምሳሌ
ማለት የሆነ ምዕራፍ ላይ
ሱረቱ ፈቲያ ላይ አሁን ለምሳሌ እኔ ጌታ ነኝ፣ እኔ ነኝ የፈጠርኩ ሰማይና ምድር የሚል የለም። ስለዚህ ለምንድን ነው እንደዚህ ያልተባለው ብዬ ልጠይቅ? ሱረቱ ከውሰር ላይ ለምሳሌ እኔ ጌታ ነኝ፣ እኔ ነኝ የፈጠርኩት የሚል የለም ምዕራፉ ላይ ሙሉ። እንደዚህ ብዬ ልጠይቅሽ?
ማለቴ እሱማ ግልጽ እኮ ነው። ማለቴ አሁን ኢየሱስም ተፈጥሮ ነው፣ like እንደኛ ነው የተፈጠረው፣ እንደኛ ይበላል፣ ይጠጣል፣ ምናምን ምናምን። ለእሱ አሁን ሌላ አምላክ እንዳለው ያስታውቃል ማለት ነው።
ሜሬን፣ ሜሬን።
አቤት።
በስጋ የተገለጠ ነው። በስጋ የተገለጠ ነው ስልሽ አስቀድሞ ይኸውልሽው አስቀድሞ በቃልነት ብቻ ነበር ያለው። Comment አታጥፉ፣ አትዝጉ። በቃልነት ብቻ ነበር የነበረው። ዮሐንስ 1 ላይ አንዳንድ ላይ ስትመለከቺ ምን ይላል መሰለሽ? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ያ በቃል ብቻ የነበረው ስጋን ተዋህዶ እንደኛ የባሪያን ስጋ ይዞ ተገለጠ። ሜሬም ያንቺ ቃል መፍጠር አይችልም። ኩን ፈየኩን የምትሉት ያለ ቃል መፍጠር የሚችል ነው አይደለ? ሁን በሚለው ቃሉ ይፈጥራል አይደል? ያ ሁን የሚባለው ቃሉ ያለ ፍጡር አይደለም ብላችሁ ነው የምታምኑት እናንተም፣ ምክንያቱም መፍጠር የሚችል ስለሆነ። እኛ ደግሞ ምን ብለን እናምናለን መሰለሽ? የፈጣሪ ቃሉ አካላዊ ቃል ነው። ቃሉ አካላዊ ነው፣ ማድረግ መፍጠር የሚችል ነው ብለን እናምናለን። So ቃሉ ከአብ የሚወጣ ነው፣ ከዛ የተገኘ ነው። ያ ቃሉ ደግሞ አካላዊ እንደመሆኑ ፈጣሪ ተብሎ ይጠራል፣ አምላክ ነው። ይኸውልሽ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል አይደለ ሜሬም?
እሺ፣ ቃልም በእግዚአብሔር ነበር። እሺ፣ ማለት እግዚአብሔር ማን ነው? እሺ።
ቆይን መልሽልኝ። ቃልም በመጀመሪያ ነበር ይላላ። በመጀመሪያ ቃል ነበር ይላላ። ይሄ የተጻፈውን ለእኛ እንዲገባን ነው። መጽሐፍ ቅዱስ የተጻፈው ለእኛ እንዲገባን፣ ለሰዎች እንድንረዳ ተብሎ በሰውኛ ቋንቋ የተጻፈ ነው። ስለዚህ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አለን። ቃል ምንድን ነው እሱ? በዚህ መሰረት ቃል እግዚአብሔር ነው አይደለ?
አዎ።
መልካም። ይሄ ቃል የተባለው አካል ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል። ሁሉን ያደረገው ቃል ነው አይደለ?
ሁሉን ያደረገው እሺ ቃል ነው ማለት ያኔ እግዚአብሔር ነው ማለት ነው።
መልካም።
እዚህ ጋር አሁን ይህን የጻፈው እግዚአብሔር ነው ማለት ነው። እሺ።
ትክክል። ምክንያቱም ቃል ነው። ነገር ግን ቃል ደግሞ ራሱ እግዚአብሔር ተብሏል። ስለዚህ ቃል አለ፣ እግዚአብሔር አለ። ቃል ራሱ ደግሞ እግዚአብሔር ነው። መልካም፣ እሺ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ነገር አለ? ያለ ቃል የተፈጠረ ነገር አለ እህታችን?
ያለ ቃል እሺ፣ ማለት ይሄ መጽሐፍ ሰው ነው ያተመው ወይስ በቃ አምላክ ከሰማይ፣ አሁን ይሄን መጽሐፍ እሺ ኢየሱስ ነው ያመጣው ማለት ነው ወይስ እግዚአብሔር ነው? እኔ ማለት የምር እኮ ነው፣ አያስቅም። እኔ መረዳት ስለምፈልግ ነው በጣም ማለት ነው።
ሜሬም።
አቤት።
ይኸውልሽ መጽሐፍ ከሰማይ መጣ የሚባል ተረት ተረት ነው። ከሰማይ የመጣ መጽሐፍ የለም። የእናንተም ቢሆን የእናንተ እንዴት መሰለሽ የምታምኑት? አላህ የሚባል አካል አለ፣ ጅብሪል የሚባል አካል አለ፣ ሙሐመድ የሚባል አካል አለ፣ ጸሐፊዎቹ አሉ። ከዛ አላህ ለጅብሪል ይነግራል፣ ጅብሪል ለሙሐመድ ይነግራል። ሙሐመድ ደግሞ መጻፍና ማንበብ ስለማይችል ለሚጽፉ ይነግራቸዋል። ከዛ እነኛ ጻፉት ተብሎ የሚታመነው የእናንተ ስንት step ነው የሚያልፈው? አራት step ማለት ነው። የእኛ ግን እንዴት መሰለሽ ምናምነው እ? እኛ ደግሞ እንዴት እናምናለን መሰለሽ?
የእኛ ቁርአን ለምሳሌ ወረደላቸው ማለት ለእሳቸው ነው የወረደላቸው ቁርአኑ ማለት ነው።
መጽሐፉ ነው የወረደው።
ቁርአን።
መጽሐፉ
ቁርአኑ፣ አዎ፣ ቁርአን።
መጽሐፉ ጥቅሉ
ወረደ ይባላል። አዎ።
እንደዚህ አላህ ጽፎ ምናምን ነገር ለሙሐመድ ቁርአንን ሰጠው።
ከሰማይ ወረደ ይባላል። ቁርአን ወረደላቸው ይባላል። እሺ።
ስህተት ነው ሜሬም፣ ሜሬም፣ እሱ እንዱ እንደ መፈክር የሚወራ ነው። ጠይቂ። ቁርአን ወረደ ሲባል ወረቀቱ እንዲህ ተጽፎ እንደዚህ ነው የተሰጠው።
እጠይቃለሁ።
ምክንያቱም 23 ዓመት አካባቢ ነው የፈጀው አይደለ? ቁርአን ለመውረድ ራሱ 23 ዓመት ከፈጀ አስባብ የሚባል ታውቂያለሽ። እያንዳንዱ ተፍሲሮች አሉት። እያንዳንዱ በእንትን ነው ሲወርድ የነበረው። እያንዳንዱ ቃል በቃል በየጊዜው ነው መልእክት ሲመጣ የነበረው። መልእክት ይመጣና ኢቅራ እያለው እንትና ጅብሪል አንብብ እያለ እየጨመቀው አንዳንድ እንትን ነበር የሚያመጣለት የነበረው መልእክቶች በየጊዜው ችግሮች ሲፈጠሩ ማለት ነው እንጂ የሆነ አንዴ ተጽፎ አንዴ የወረደለት ወደ መሐመድ የመጣ አይደለም። ስለዚህ ስንት step ያልፋል ማለት ነው የእናንተ? ሙሐመድ አለ እዚህ ጋር፣ ጅብሪል የሚባል አካል አለ፣ መልአክ አለ። ያ መልአክ ደግሞ አላህ ከሚባለው አካል መልእክት ተልኮ ለእኔ ነገረኝ አለ። ምንም ማስረጃ የላችሁም። አሁን ጅብሪልና መሐመድ ሲያወሩ የተገኘ ምንም ማስረጃ የላችሁም። አላህና ጅብሪል ለማውራታቸው ምንም ማስረጃ የላችሁም። ሙሐመድ ደግሞ የሆነ ችግር ሲፈጠር ጅብሪል አሁን ነገረኝ ከአላህ ሰምቶ መልእክት እያለ ለተከታዮቹ ይነግራቸዋል። ተከታዮቹ ደግሞ ይጽፋሉ። በእንደዚህ አይነት ሁኔታ ነው የተላለፈላችሁ። ጸሐፊዎቹ እንደዛ አይነት ሁኔታ ነው። የእኛ ጋር ግን እንደዛ አይደለም። እኛ ጋር ቅዱሳን የሆኑ ነቢያቶች፣ ሐዋርያቶች በመንፈስ ቅዱስ ተመርተው ቀጥታ የሰሙትን እንዲሁም ደግሞ መንፈስ ቅዱስ እያነሳሳቸው ጻፉት ማለት ነው። የሆነ አካል ሰምተው ያ አካል ለዛኛው አካል ነግሮ፣ ያኛው አካል ደግሞ ለነሱ ነግሮ፣ እነሱ ደግሞ ለጸሐፊ ነግረው አይደለም እኛ ጋር።
እና ታዲያ ማለት በመንፈስ እሺ ጨርስ።
ስለዚህ ቀጥታ ቀጥታ በመንፈስ ተመርተው ጻፉት ማለት ነው የኛ። ስለዚህ እንደዛ ነው የተጻፈው። Anyways ወደ ዋናውን ጥያቄሽን shift አድርገነዋል መሀል ስለገባሽብኝ። ስለዚህ ሁሉ በእርሱ
አይ መፈታቱ ጥሩ ነው ስልክ አሁን ለምሳሌ በመንፈስ ተነሳሱ ስትል አሁን ለምሳሌ የሆነ ሰው በቃ እቺን ነገር ማለት አለብኝ፣ ይሄን ነገር መግለጽ አለብኝ፣ መጻፍ አለብኝ ብሎ እንደዛ በሞራል ማለት ነው። ለምሳሌ በሞራል የምታደርገው ነገር አለ። ልክ እንደዛ ነው።
አይደለም፣ አይደለም። በመንፈስ ስንል፣ መንፈስ ቅዱስ ስንል መንፈስ ቅዱስ እግዚአብሔር ነው፣ አምላክ ነው ራሱ። እኛ በሶስት አካል ስለምናምን ያ መንፈስ ቅዱስ ደግሞ ወደ እውነት የሚመራ ነው። So ያ ወደ እውነት የሚመራቸው እግዚአብሔር ነው እንዲህ እንዲጽፉ ያደረጋቸው ማለት ነው።
እንዴ ማለት አሁን በሶስት አካል እንዴት ነው ማለት ይታመናል? አሁን እስልምና በአንድ አካል ልናምን ነው የሚመራን ማለት እኛ በአንድ አካል ነው የምናምነው። ግን እንዴት ነው ክርስትና ደግሞ በሶስት አካል ሊመራ የቻለው ለምንድን ነው? ወይም ሶስቱም የየግላቸው የራሳቸው የሆነ ነገር ትርጉም አላቸው።
መልካም። አላህ አካል አለው አይደለ? አንድ አካል ብለሽ ነው የምታምኚው። አንድ አካል ስትይ ቃል አለው የለውም?
አንድ አካል ማለት እኔ አሁን አላህን ብቻ ነው ማለት አላህን ብቻ ነው።
አላህ አላህ ቃል አለው ቆይ እህቴ ሜሬት፣ አላህ ቃል አለው የለውም?
አለው።
ቁርአን ለምሳሌ አላህ ቃል ነው አይደለ?
አዎ፣ ቁርአን አዎ።
የአላህ ቃል ፍጡር ነው?
የአላህ ቃልማ ፍጡር በቃ አላህ ማለት አሁን እኛን ፈጠረን like በቃ አላህ አላህ ነው ማለት ማምነው አላህን ብቻ ነው። Like ሌላ ሰው እከሌ የሆነ ምናምን።
ሜሬም፣ ሜሬም ተይው ቆይ። አላህ ቃል አለው ብለሽኛል። ቁርአን ለምሳሌ አላህ ቃል ነው። ቃሉ የአላህ ፍጡር ነው ወይ? የአላህ ቃል ፍጡር ነው ወይ?
የአላህ ቃል ፍጡር ነው ወይ ስትል ማለት ፍጡር ሳይሆን የአላህ ቃል ቃል ነው በቃ።
ስለዚህ የአላህ ቃል ፍጡር አይደለም፣ ቁርአን ፍጡር አይደለም ማለት ነው።
ቃል ነው። አዎ፣ ፍጡር ሳይሆን እሱ ቃል ነው፣ የአላህ ቃል ነው።
መልካም። አላህም ፍጡር አይደለም አይደለ?
አላህ ፍጡር አይደለም።
ቁርአን አላህ ነው?
ቁርአን አላህ ሳይሆን ቁርአን የአላህ ቃሉ ነው።
ስለዚህ ቁርአን አላህ አይደለም፣ ነገር ግን ቃሉ ነው። እንደገና ደግሞ ቁርአን ፍጡር አይደለም ብለሽኛል። ስለዚህ ቁርአን አላህ አይደለም፣ ነገር ግን የአላህ ቃል ነው። ቁርአን ፍጡር አይደለም። At least ፍጡር ያልሆኑ ሁለት አካላት አሉ። አሁንም ቁርአን አለ፣ አላህ አለ።
እንዴ፣ አላህ እኮ ማለት ሰማይንና ምድርን የዘረጋ፣ የሰውን ልጅ ወደዚህ ምድር ፍጡርን የፈጠረ አካል፣ ብቸኛ ሀያል ማለት እኮ ነው።
አልጠየኩሽም፣ እሱን አልጠየኩሽም። ቃሉ አለ ብለሽኛል። ቃሉ ፍጡር አይደለም ቁርአን ብለሽኛል። ስለዚህ ፍጡር ያልሆነው ቁርአኑ አለ፣ አላህ ደግሞ አለ። ስለዚህ ቁርአን አላህ አይደለም፣ ነገር ግን የአላህ ቃል ነው። የዚህ አካል ቃል ነው ይሄ ማለት ነው። ፍጡር አይደለም፣ ይሄም ፍጡር አይደለም። ሁለት ፍጡር ያልሆኑ ነገሮች አሉን። ቃሉ at least ፍጡር አይደለም። በቂያማ ቀን በገረጣ ሰው አምሳል ሆኖ ይመጣል ቁርአን ራሱ። ስለዚህ እኛ ቃሉን እናንተ ጋር ይህም አለ ልልሽ ነው። እንደ example ነው የተጠቀምኩት፣ ብዙም አልጫነሽም። Anyways እኛ ጋር ግን ምን ብለን እናምናለን መሰለሽ ሜሬም? እኛ ቃሉን ምን ብለን እናምናለን? ልጁ ብለን እንጠራዋለን፣ ወይንም ደግሞ አካላዊ ቃል ፈጣሪ ነው ብለን እናምናለን። ስለዚህም ነው ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነ የሚለው። ስለዚህ ቃሉ ምን የሚያደርግ ነው? መፍጠር የሚችል ነው። የፈጣሪ ቃል ፍጡር አይደለም። ከጊዜ በኋላ የተገኘ ሳይሆን ቃሉ አስቀድሞ ከእርሱ ጋር ያለ ነው። ስለዚህ ይህንን ቃሉን ደግሞ ምን እንላለን? ሁሉን የሚፈጥር፣ ሁሉን ያስገኘ ብለን እናምናለን። ይሄንን ልጁ ብለን እንጠራዋለን። ይሄ ከቃሉ ከሱ የሚገኝ ከሱ የሚወጣ ስለሆነ ልጁ ብለን እንጠራዋለን። ልክ የዘመኑ ፍጻሜ ሲደርስ ነቢያትን ሲልክ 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 ቆየና ይህን ቃሉን ወይንም ልጁን ቃሉን ልጅ ብለን እንጠራዋለን። ወይንም ደግሞ በስጋ ሲገለጥ ደግሞ ማን እንለዋለን መሰለሽ እህቴ? ኢየሱስ ብለን እንጠራዋለን። በስጋ ልክ ያ የምታየው ኢየሱስ ክርስቶስ በስጋ የተገለጠው እንደኔና እንደ አንቺ የባሪያ መልክ የያዘው በሰውነት ውስጥ የመለኮት ሙላት አለው። እሱም ማን ብለን እንጠራዋለን? ኢየሱስ ብለን እንጠራዋለን። አስቀድሞ ግን ቃል ነበረ። ያ ቃሉ ልጅ ተብሎ ይጠራል። የአብ ልጅ ተብሎ ይጠራል። ነቢያትን አስቀድሞ ሲልክ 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 ቆየና የባህሪው ምሳሌ ስለሆነ ዕብራውያን 1 ቁጥር 1 እስከ 3 እንደሚናገረው ልክ ነቢያትን ሲልክ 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 ቆይቶ መጨረሻ ላይ ግን የዘመኑ ፍጻሜ ሲደርስ ራሱ ይመጣል ማለት ነው። በምን መጣ? ይሄ ቃል ሁሉን የፈጠረ፣ ሁሉን ያስገኘው እግዚአብሔር የተባለው፣ የአብ ልጅ የተባለው፣ የባህሪው ምሳሌ የሆነው ቃልም ስጋ ሆነ ይላል ቁጥር 14 ላይ። ያ ቃል ስጋ ሆነ ሲል ልክ ስጋን ተዋህዶ መጣ፣ ተገለጠ ማለት ነው። ለእኔና ለአንቺ እንዲታይ የሆነ በስጋ ውስጥ ተገለጠ። በፊት ቃልን በመለኮት ደረጃ ማንም ሊያየው አይችልም፣ ማንም ሊያየው አይችልም ነበር። ነገር ግን በስጋ ተገለጠ። ያ በስጋ የተገለጠው ምን አለው? የመለኮት ሙላት አለው። ቃልም ምን ሆነ ይላል? ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን ይላል። አሁን እናንተ የምታነሱት ጥያቄ መች መሰለሽ? ከዚህ በፊት የነበረውን አይደለም የምታነሱት። ልክ ቃል ስጋ ከሆነ በኋላ ያ ስጋው መለኮትን ተዋህዶ ከተወለደ በኋላ ኢየሱስ ከሚለው ጀምሮ ነው እናንተ ያላችሁ ጥያቄ። አስቀድሞ በእግዚአብሔር መልክ ያለውን ክብሩን አታነሱትም። አስቀድሞ በመለኮትነት ብቻ የነበረውን አታነሱትም። ይሄ ቃል ነው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደሚናገረው በመጀመሪያ ግን ምን ነበረ? በእግዚአብሔር መልክ የሚኖር ነበረ። ያ በእግዚአብሔር መልክ ሲኖር የነበረው ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም ይላል። እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ከማን ጋር? ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አለ። ነገር ግን አለ የባሪያን መልክ ይዞ በምስሉም፣ ይህ የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ስለዚህ በፍቃዱ ያ ቃል ብቻ የነበረው ጸጋና እውነትን ተሞልቶ ልክ ቃል ስጋ ሆነ ሲል በስጋ ተገለጠ ማለት ነው። በስጋ ሲገለጥ ያ በስጋ ተገለጠ። እሺ።
እሺ፣ ማለቴ ማን ነው እንዲሞት ማለቴ ያዘዘው ማን ነው? ማለት ለማን ነው የታዘዘው? እንዲሞትስ የፈረደበት ማን ነው?
አንደኛ Okay፣ የመጣው በፍቃዱ ነው። ራሱን አሳልፎ ለሁላችን የሰጠው ቤዛ ሊሆን በፍቃዱ ነው የመጣው። ይህንን ያደረጉት ግን ተጠያቂ ናቸው፣ እሱን አሳልፎ የሰጡት ማለት ነው። እሱ ግን ስለ ሁላችን በፍቃዱ አሳልፎ ነፍሱን ሰጥቷል። ዮሐንስ ወንጌል ምዕራፍ 2 ቁጥር 27 አካባቢ፣ 17 አካባቢ ክፈትልኝ። ከ topic ኣችን አስወጥተሽን ግን ደቀ መዝሙር okay፣ ከፍ አድርገው እስኪ ቁጥር 19 ላይ ኢየሱስም መልሶ አለ፣ ይህን ቤተ መቅደስ አፈርሱት፣ በ3 ቀንም አስነሳዋለሁ አላቸው። ስለ ምን እያወራ ነው? ስለተሰራ ቤተ መቅደስ አይደለም እየነገራቸው ያለው። ስለዚህ ያለ ይኸውልሽው አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ምልክት ጠየቁት፣ ኢየሱስም ማለት ነው። ምልክት ሲጠይቁት ይህን ቤተ መቅደስ አፈርሱት በ3 ቀንም አስነሳዋለሁ አላቸው። ሞቶ በሶስተኛው ቀን እንደሚነሳ እየነገራቸው ነው። እነሱ ግን ይህን ቤተ መቅደስ አፍርሱ በሶስተኛ ቀን አስነሳለሁ ሲላቸው ልክ የሰለሞን ቤተ መቅደስ አፍርሶ በ3 ቀን የሚነሳ መሰላቸው። ከዛ ምን ብለው ይጠይቁታል? ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። ስለዚህ ስለ ራሱ ቤተ መቅደስ ሲናገር እንዲህ ብሎ ተናገረ፣ እንደሚሞት ነገራቸው ማለት ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር I think 16ን ክፈትልኝ። በማን ፍቃድ ነው ይሄ? እንዴት ሆነ? ተገዶ ነው ወይም በፍቃዱ ነው? በደንብ እናየዋለን። እሺ፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 16። እሺ ልጅ ከፍ አድርገው 19 ላይ አድርግልኝ። እሺ እሰማለሁ። እሺ መክፈቻም እሰጥሃለሁ። ከዛ ከፍ አድርገው ነው። ከዚያን ቀን ጀምሮ ኢየሱስ ሲሄድ okay፣ ከፍ አድርገው ቁጥር 20 ላይ አድርግልኝ። ቁጥር 21 ላይ ከዚያን ቀን ጀምሮ አለ። ቁጥር 21 ላይ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበል፣ ልብ በይ፣ ብዙ መከራ ይቀበልና ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። አየሽ፣ እገደላል፣ ወደዚህ እሄዳለሁ እንደሚሄድ ነገራቸው ወደዛ። ከዛስ ወዴት ይሄዳል? ከካህናት አለቆች ከጻፎች ብዙ መከራ እንደሚቀበል ነገራቸው፣ እንደሚገሉት ነገራቸው ለደቀ መዛሙርቶቹ። በሶስተኛው ቀንም እነሳለሁ ብሎ ነገራቸው። በሶስተኛ ቀን እንደሚነሳ፣ እንደሚገሉት፣ እንደሚሰቅሉት፣ በሶስተኛ ቀን እንደሚነሳ ነገራቸው። ምክንያቱም ክርስቶስ የመጣው ለእኛ ቤዛ ሊሆን ስለሆነ። ማርቆስ ወንጌል ምዕራፍ 10 ቁጥር 45፣ ማቴዎስ ወንጌል ምዕራፍ 20 ቁጥር 28 አለ ክፈትልኝ።
ማርቆስ 10:45 ከፍቼልሃለሁ።
እንዲሁ አለ። እሺ፣ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። ክርስቶስ የመጣው የሆነ ልክ እንደ አምባገነን መንግስት እንዲህ ቁጭ ብሎ ልክ አይሁዶች መሲሁን የሚጠብቁት ምንድነው? እሱ ሮምን እናንትንን በኃይል በቃ በፈረስ መጥቶ አንበርክኮ እነሱን የበላይ የሚያደርግ ነበር የጠበቁት፣ እየተዋጋ ጦረኛ ምናምን። ብዙዎች ሙስሊሞችም አሁን እንደዛ ነው የሚጠብቁት። ኢየሱስ በኃይል በቃ አለ ሌሎቹን እየገደለ እያስፈራራ ምናምን እንደዛ ነው የጠበቁት። ኢየሱስ ግን ምን አለ? ለምን እንደመጣ ሲናገር እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። Even እንዲያገለግሉት አይደለም የመጣው፣ ሊያገለግላቸው ነው የመጣው። ለዚህም ነው በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ከቁጥር 13 ጀምሮ እናንተ ጌታ እና መምህር ትሉኛላችሁ፣ እንዲሁ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ እንዲሁ አድርጉ አለ።
ሊያገለግል ነው የመጣው። ዝቅ ብሎ የደቀ መዛሙርቶቹን እግር እንኳን አጥቦ ምን ሊተውላቸው? ምሳሌ ሊተውላቸው፣ ምሳሌ ሊተውላቸው። እኔ አለ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። እውነት እውነት እላችኋለሁ እያለ ይቀጥላል። ስለዚህ ምሳሌም ሊሰጠን ነው የመጣው ማለት ነው። አንድ ቤዛ ሊሆነን፣ ሁለተኛ ምሳሌም ሊሰጥ ነው የመጣው። ስለዚህ በማን ፍቃድ ነው? አንድ በራሱ ፍቃድ ነው፣ ሁለት በአብ ፍቃድ ነው። ክርስቶስ በራሱ ፍቃድ እንጂ የሆነ አካላት አስገድደው እንደዚህ ሊሰቅሉት አይደለም። በፍቃዱ ነው ነፍሱን አሳልፎ የሰጠን። ለዚህ ነው ነፍሴን ላነሳትም ላኖራትም ስልጣን አለኝ ብሎ በዮሐንስ ወንጌል ምዕራፍ 10 ላይ I think የተናገረው። እና maybe ስለዚህ ይሄ አስቀድሞ ትንቢት እንደዚህ እንደሚሆን፣ እንደሚሞት፣ እንዲህ እንደሚያደርግ ትንቢት ተናገረ። ያ ትንቢት ተፈጸመ። ክርስቶስ ተነሳ በሶስተኛው ቀን። እንደዛ ነው።
እሺ፣ በዛን ሰዓት፣ እሺ፣ በተሰቀለ ሰዓት ማንን ነው አምላኬ ድረስልኝ ሲል የነበረው? ማለት እሱ ከሱ የበላይ አምላክ አለ ማለት ነው ወይስ ማንን ነው? ወይስ ራሱን ነው ድረሱልኝ ያለው?
Okay፣ ድረሱልኝ አላለም። ድረሱልኝ ሳይሆን፣ አንዴ ክፈተው። ድረሱልኝ ሳይሆን ያለው እሱ ምን መሰለሽ፣ ክርስቶስ የመጣው አንድ ቤዛ ሊሆነን ነው። ሁለተኛ ደግሞ የአዳምንም ጩኸት ሊጮህ ስለኛ ተገብቶ ነው። በመዝሙረ ዳዊት ላይ ምዕራፍ 22 ቁጥር ላይ አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ጩኸት ቃል ሩቅ ነህ ይላል። ይህንን የተናገረው ዳዊት ነው። የዳዊትን ጩኸት ነው በመስቀል ላይ ሆኖ የጮኸለት።
እንዴ!
ሜሬ።
ትቆራረጣለህ። በነገራችን ላይ ድምፅህ አይሰማም።
ነው እንዲህ ያልሽ?
አይ፣ ይቆራረጣል ድምፅህ።
Okay፣ አልሰማም፣ አይሰማም።
አዎ።
ትንቢተ ነበረ።
አዎ፣
አልሰማም ላይ ነው።
አይ፣ ትንሽ ተቋርጠ ነበረ። ጥሩ ነገር I think ደርሶሻል መልዕክቱ።
አልሰማም?
እኛ ሰምተናል። ትሰማለህ። ትንሽ ሂድበት። እሱ ላይ ነው የተቆራረጠባት፣ ይሄኛው ላይ የዳዊት ላይ።
Okay። እ?
አይ፣ መጨረሻ ላይ ይቺ ዳዊት ላይ ትንሽ ተቆራረጠባት።
ከስር ላይ እየተሰማኝ ነበር። I think መርየም follow መልሽና ሰፊ ስለሆነ ትምህርቱ መርየም ለመማር እውነት የምትፈልጊ ከሆነ ቴሌግራም ላይ መምጣት ትችያለሽ። Follow መልሽልን።
እሺ፣ ይሄን ያክል እሺ ከሆነ ጥሩ። እና ደግሞ ማለት ነው እኔ ነገም ዛሬም ቢሆን ያው መማርን ማለት ወደ አንድ ዝም ብሎ ማለት ይሄ ህይወት ነው። ህይወት እስከሆነ ድረስ እውነታውን አውቆ መግባቱ የተሻለ ነው ብዬ አስባለሁኝ። ስለዚህ በዚችው ርዕስ ማለት አንተ ሁሴንን ካልፈለግ አሁን ሌላ እነ መሲም ማለት ንጽጽር የሚሰሩ ሰዎች አሉ። ከእነሱ ጋር እንትን ብለህ ተወያይተህ እንደው ግልጹን ግልጽ ቢልልኝ እኔ በጣም ደስ ይለኛል። ምን ትላለህ?
አንቺ ትማሪ አይ የትምህርቱ ምን አደረገች?
በቃ አንብቢ፣ ችግር የለውም። አንብቢ ጠይቂ።
ለመማር ከፈለገ ትምህርቱ ምን አልሽ? ቴሌግራም መተሽ አትማሪም? በጣም ለማወቅ ከፈለግሽ ለመማር
By the way እንደ እስልምና
እኔ ማለት ማወቅ እፈልጋለሁ። Like አሁን ምን አለ መሰለክ፣ አብዛኛው ጊዜ ሁሌም ያው ከእፎይ ጋር እናወራለን ማለት እሱ መወያየት፣ እኔ ደግሞ ለምንድን ነው ማለት እኔ ተወያይታችሁ እኔ እውነታውን ማወቅ እፈልጋለሁኝ።
Yeah፣ በደንብ ተከታታይ ተማሪ። ለዛ ነው እኔ ብዬሻለሁኝ። ተከታታይ፣ አይምሮሽን ግልጽ አድርጊውና ከጥላቻ በወጣ ሁኔታ እናውቃለን። ውሸት ነው የሚያወራው፣ ጥላቻ ነው ምናምን ይላሉ። የአንዲት እኔ ደጋግሜ challenge አድርጌያቸዋለሁ። ያለ መረጃ ብቻ ሳይሆን የራሳችሁን ትክክለኛ አስተምሮ ሀዲስ ላይ ሙፈሲሮቻችሁ ያላሉትን ከተናገርኩኝ እቀጣለሁኝ። እኔ እቀጣለሁ።
ምን አለ መሰለህ
መታችሁ አደባባይ ላይ እዚህ ቦታ ላይ እ?
ምን አለ መሰለህ እፎይ፣ አንተ አብዛኛው ጊዜ
ሜሬ ምን አለ መሰለሽ፣ ምን መሰለሽ ሜሬ፣ ምን መሰለሽ፣ ቲክቶክ ላይ ያሉ ልጆች የሚሰሩት እውነት ለመናገር ቲክቶክ ላይ ያሉትና መሬት ያሉት አንድ አይደሉም። ማለት መሬት ያሉት እኔ ትክክል እንደምል ትክክለኛውን እየተናገርኩ እንደሆነ ያውቃሉ ትልልቆቹ ኡስታዞች።
ይቀበሉታል አይቀበሉትም አስተምህሮቱ ሌላ ጉዳይ ሆኖ ማለት ነው። ቲክቶክ ላይ ያሉት ግን ወጣቱን ለመያዝ ያላቸው አማራጭ ቀጥታ ምንድነው? እፎይ ውሸታም ነው፣ እፎይ ይሳደባል፣ እፎይ ባለጌ ነው ብለው ማለት ነው። የሚያዋጣቸው መንገድ ይሄ ብቻ ነው። ምክንያቱም ውይይት ካደረጉ ብዙ መረጃዎች ይወጣሉ። ያላቸው አማራጭ ምንድን ነው? አይ ከእሱ ጋር እንወያይ፣ የሚሳደባል፣ እሱ ባለጌ ነው፣ እንዲህ ነው። እኔ አሁን የእናንተ ኡስታዞች ስድብ መዓት ላመጣ እችላለሁኝ፣ መዓት ማውጣት ማሳየት እችላለሁኝ። እኛ እንደዛ አንልም። አሁን አንቺ የምትይው ኡስታዝ እኔ የክርስቲያኖች አራተኛ ስላሴ ነኝ ነበር ስሙ። ይህ አሁን ትልቅ ስድብ ነው ለእኛ። አንደኛ ስላሴ አንድ ስላሴ ሁለት ብለን አናምንም። እኔ አሁን ለምሳሌ እንዲህ ብዬ ስሜን ብቀይር፣ እኔ ሙስሊሞች አላህ ነኝ ብዬ ብል፣ ሁለተኛው አላህ ነኝ ብል እየሰደብኩሽ ነው አይደለም? ሜሬን ሃይማኖትሽን እየነካው ነው አይደለም?
እንደዚህ ማለት አይቻልም። ሁለት አላህ ምናምን የሚባል ነገር የለም። ማለት ለሰው ልጅ
ያ የለም። አንድ ግን እንደዚህ ስልሽ ይሄ ሰውዬ ጤናማ ነው ማለት ነው እንደዚህ የሚል ሰው?
እሱ ያው ላይሆን ይችላል። ማለት ይሄ አሁን አንተ ከአንተ ጋር አሁን አብዛኛው ጊዜ እፎይ እሺ
ሜሬን ሜሬን ይሄ ሰውዬ አሁን እኔን ተሳዳቢ የሚል ስሙን አሁን በቅርብ ጊዜ ነው የቀየረው። አራተኛው የክርስቲያኖች ስላሴ እኔ ነኝ አምልኩኝ የሚል ሰው ነው። አንድ አብሮት ያለ አካላት ድምፃቸውን ላሰማሽ እችላለሁኝ። የክርስቲያኖች አምላክ ሸርሙጣ ነው፣ ከሸርሙጣ አግብቶ ወልዷል እያሉ የሚሉ፣ ልጅ ደፍሯል የሚሉ።
እንደዚህ አይነት ሰዎች ማለት
በጣም ዘግናኝ ዘግናኝ ማለት ነው። አሁን እኔ ላይ ስድብ ብለው የያዙት ምንድን ነው? እሱ ሙሐመድ እንደዚህ አድርጓል ብዬ ተናገርኩበት ላይ ነው። እሱን እኔ አሁን ላሳይሽ እችላለሁ። 20 መጽሐፍት አለኝ በሱ ላይ፣ 20 መጽሐፍት የራሳችሁ authentic የሆኑ ትልልቅ ሙፈሲሮቻችሁ እኔ እንዳልኩት ያሉበት ማለት ነው። ምናልባት እኔ ስናገረው ይዘገንን ሊሆን ይችላል፣ ግን ተጽፏል። እነሱ ግን ያልተጻፈ ነው እንደዚህ ሲሰድቡ ያሉት። ግን ምንድነው አሁን ከተወያዩ ሜሬም ምን ይመሰለሽ፣ ከተወያዩ እውነታው ይወጣል። እውነታው ስለሚወጣ ያላቸው አማራጭ ምንድነው? እሱ መካድ ነው። አይ እሱ እንዲህ እንዲህ ነው ብለው ከውይይት መሸሸት ነው። ስለዚህ እኔ አሁን ደስተኛ ነኝ። ተወያዩም አልተወያዩም ብዙ matter አያደርገኝም በአሁኑ ሰዓት። ምክንያቱም እጅግ ብዙ ሙስሊሞች አሉ በውስጥ ማወራቸው ከአቅሜ በላይ እስከሚሆንብኝ፣ ከአቅሜ በላይ አብዛኞቹን እንደውም በቃ ተማሩ እናንተ ሌላ ቦታ ሄዳችሁ ተማሩ፣ እኔ ከአቅሜ በላይ ነው እያልኳቸው ማለት ነው። አንቺንም ያልኩሽ maybe አንቺንም አውርተሽኛል። አንብቢ ተማሪ ነው እንጂ እኔ ላስተምርሽ ምንም ያልኩሽ ነገር ያለ አይመስለኝም። ምክንያቱም ከአቅሜ በላይ ነው። ስልክ over ነው ይመጣብኝ።
እሺ ትክክል ነህ። ማለቴ አሁን አንድ ነገር ደግሞ እዚህ ጋር ጥያቄ የሚፈጥርብህ ነገር አለ። አሁን ለምሳሌ እኛ መሐመድን አናመልከውም፣ ስራውን በሰራው ስራ ምናምን እንትን እንታዘዛለን እንጂ አናመልከውም። ስለዚህ አንተ ደግሞ ጥያቄ መወያየትም የምትፈልገው መሐመድ በቃ ባገባው በሚስቱ፣ አሁን ለምሳሌ አይሻ እኔ ደፍሮኛል ምናምን መሐመድ ተጽዕኖ አድርሶብኛል ብላ የምትናገረው ቦታ የለም። ለምሳሌ ማለት ነው።
ሜሬን።
አቤት።
ለዛኛው ኡስታዝሽ እኮ ከዚህኛው በፊት ተውሂድ ወይንስ ስላሴ፣ ሕያው አምላክ ኢየሱስ ወይንስ አላህ በሚል እኮ አቅርቤለት ነበር ያንኛው ኡስታዝ።
ሁሴን ነው።
ያኛው ኡስታዝ። ከዛ በኋላ ሕያው አምላክ ማንኛው ነው በሚል አቅርቤለት ነበረ። ከተቀበለ በኋላ እንዳይወያይ የከለከሉት ሰው የእኔ ችግር ሳይሆን ያው የቲክቶክ ላይ ያልኩሽ ለመሰለሽ ያኛው ኡስታዝ አሁን የቲክቶኩን vibe እንትን አያውቀውም ነበረ። ቲክቶክ ላይ ዋሽተው ዋሽተው ነው የሚያመልጡት። እዛኛው ጋር ግን ያለው ሐዲስ ከመጣ ሳሂህ ከሆነ ይቀበሉታል። ኡስታዙ እንደሚቀበል ስለገባቸው እንዳትወያይ ብለው ከለከሉት። ራሱ ነው ጥሪ መወያየት እንችላለን አለኝ። ምርጫ ሰጠሁት። ምን ምን ምርጫ ሰጠሁት? መጽሐፍ ቅዱስ ወይንስ ቁርአን በመጠበቅ ላይ አንድ፣ በተውሂድ እና በስላሴ ላይ ሁለት፣ ሕያው አምላክ ማን ነው? አላህ ወይንስ ኢየሱስ? ሶስት፣ ከመሐመድና ከጳውሎስ ሴቶች በሚል ምርጫ ሰጠሁት። ከተቀበለ በኋላ የፈለግከውን ምረጥና መወያየት እንችላለን። ከተቀበለ በኋላ ውይይት እሺ ብያለሁ ምናምን ካለ በኋላ ሞተን እንገኛለን እንጂ እንዳለ ለማስማት እንችላለን። ተሰብስበው ውይይት ማድረግ የለበትም። አፍሪካ ቲቪ ላይ የሚሰራ ነው እንግዲህ ኡስታዙ።
የእነ አቡ ሃይደር ጓደኛ ነው እንግዲህ ትልቅ ቦታ ያለ ነው። ያስበላናል ያስበላናል፣ ምንድን ያስበላናል ያሉት ይታወቃል። እነሱ ይዋሻሉ፣ እሱ መረጃ ካመጣውለት ሊዋሽ አይችልም። እነሱ እንደሚዋሹት እሱ ሊዋሽ አይችልም። ስለዚህ ምን አሉ እንግዲህ መምህራቸው ነው፣ በየመስጊድ ላይ እንትን የሚሰጥ ነው። የእነ አቡ ሃይደር ንጽጽር ራሱ እንትን እኔ እኮ ትንሽ ልጅ አይደለም ማደርግና ቃለኝ እና አቡ ሃይደር ጋር ብዙ አሁን ኡስታዝ አለል ይባላል አለሽ ብዬ አስባለሁ። አሁን ወደ ሀጅ ለማድረግ ገንዘብ እያሰባሰቡ የነበረው ማለት ነው።
ማን ነው እሱ?
እና ብዙ እድል ሰጥተናቸዋል።
ላሳይሽ ነው፣ ቪዲዮ ላሳይሽ።
ሁሉም ስላልፈለጉ ነው።
እሺ እና ማለት ነው መወያየት ማለት በቃ የሆነ ወይ እልህ መጋባት አይደለም።
እንዳልኩሽ ነው ሜሬም ሜሬም ጊዜ ኖሮኝ ጊዜ ኖሮኝ ቁጭ ብዬ አንቺን ባስተምርሽ ደስ ይለኝ ነበረ።
ማለት አሁን ለምሳሌ እሱ የሆነ ቀን ቀራ ምናምን አቤት።
እውነትን ለማወቅ ስለምፈልጊ ቁጭ ብዬ አንቺን ባስተምርሽ ደስ ይለኝ ነበር። ግን አንቺ ወጣት ነሽ፣ ድምፅሽን እንደምሰማው ማንንም አትስሚ፣ አንብቢ፣ ጠይቂ።
ኧረ እንዴ ፎቶዬንም እንደምታየው ወጣት ነኝ እንዴ።
ጥያቄዎች ምናምን ሲኖርሽ Maybe እኔም ጊዜ ካለኝ የተወሰኑ ጥያቄዎች share አደርግልሻለሁ። ብዙ ጊዜ ነው አሁን focus ማደርገው ያ ለዛ ነው እንደዛ ያልኩሽ። ወጣት ስለሆንሽ ማንንም እንዳትሰሚ፣ ማንም እንዳይደልልሽ፣ የኛው የነኛዎቹ አይምሮሽን ብቻ ተጠቀሚና በደንብ አንብቢ። እኔ more focus ማደርገው አሁን ወላጆች ቤተሰቦች ምናምን የሆኑ ላይ ቤተሰቦች ሲሆኑ ትንሽ እነሱን ረዳ ጊዜ ስለሚፈልግ ቤተሰቦች ላይ ነው focus እያደረግኩ ያለሁት። ወጣቶች ግን ጊዜ አላችሁ፣ ማንበቢያ ምናምን ጊዜ ስላላችሁ እና እንደዛ ነው።
ጥሩ እንግዲህ ያው
እና ዛሬ topic ኣችን ላይ በጣም አፈንግጠን ምንም ሳናወራ እሺ።
እሺ እና ማለት ነው ያው አሁን ደግሞ በተሻሻለ መንገድ ማለቴ አንተና ሁሴን ማለት አንተ ሁሴንን ካልፈለግከው ምንም ችግር የለውም።
ምን አልሽኝ?
ማለት ሌሎችም ልጆች ስላሉ ማለት ነው ከእነሱም ጋር ቢሆን ብቻ ግን የሆነ ቀን ቀጠሮ ያዝና
በቃ አሁን ውስጥ እናወራለን። በቃ ሜሬም ሜሬም በቃ በውስጥ እናወራለን፣ በውስጥ እናወራለን። እሺ እናወራለን። በቃ በውስጥ እናወራለን።
ኡስታዙ ይሄ ነው መሪ፣ ይሄ ኡስታዙ ይሄ ነው መሬም ካወቅሹ maybe ማለት ነው።
አይሻልም?
ይኸው ይሄ ቆይ ድምፅ ልጨምርበትና የቪዲዮን ላሰማሽ።
ነቢዩን በመሳደቤ ይቅርታ ጠይቃለሁ።
ይሄ እንግዲህ መጨረሻ ላይ ከውይይቱ በኋላ እሱ የሰጠው ነው። እኔ ውስጥ ፎቶውን ይኸውና ቪዲዮ ሙሉን እኔ ውስጥ account ውስጥ ገብተሽ ማየት ትችላለሽ። ታውቂዋለሽ አይደል?
እሺ ምን ብሎ ነው ማለት እኔ እንጃ።
ይሄን ሰውዬ አታውቂውም? ይሄን ኡስታዝ አታውቂውም?
ማወቅ አውቃለሁኝ።
መልካም። እሱማ የራሱ ነበረ ጥሪ ያቀረበለት ለእፎይ እንወያይ ብሎ ማለት ነው። ከዛ በኋላ ግን የእናንተ ደግሞ ኡስታዞች ይኸው ለውይይቱ ሁላ ይኸው እዚህ ጋር የምታያቸው ባነሮች ምናምን ከተለቀቁ በኋላ እንዳትወያይ አይሆንም ብለው ገብተው እንትን ብለው ያስቆሙት። እሱንም አውጣ ካልሽኝ ላወጣልሽ እችላለሁ። ትንሽ stuck ስለሚያደርግ ነው ስልኬ። ሙሉ ቪዲዮን ማየት ትችላለሽ ማለት ነው። አትወያይ ተሳዳቢ ነው ምናምን ብለው ያስቆሙት እሱ ነው። ሳንሰዳደብ በነፃነት ይሄ መሰለኝ እንደውም
ሜሬም ሜሬም
አቤት አቤት።
ያቀረበለት።
ሜሬም
ይኸው
አቤት አቤት።
በማን ተከበረ?
ተው በቃ ሜሬም አንዴ
ይኸው ስሚ።
ወይስ በመጽሐፍ ቅዱስ?
ሜሬም እንትና ተው ቃል በቃ ስልክ ጥሩ አይደለም፣ ይቆራረጣል። ሜሬም ምን መሰለሽ ቲክቶክ ላይ ያሉ ጋር ሁሉ ጋር ብለናቸዋል።
አዎ ይቆራረጣል። አቤት እሺ።
የመወያየት አይፈልጉም። የሚያውቅ ሰው ከሆነ አይወያዩም። ለዛ ነው። ስለዚህ ሜሬም ጭንቀትሽ ይገባኛል። አንቺ ብቻ ሳትሆኚ ቅድም እንዳልኩሽ ነው። ከዚህ በፊትም ነግሬሻለሁ። እንደ አንቺ ብዙ የተጨነቁ አሉ። በቃ አብሶ አሁን ባለፈው ከነበረው በኋላ at least በቀን ከ10 ሰው ያላነሰ ይመጣብኛል። ጭንቀታችሁ ይገባኛል። At least እናጥራው ይሄን ነገር positively ያላችሁኝ እንዳለ እረዳለሁኝ። ነገር ግን የዚህ ንጽጽር ያሉ ልጆች ምን መሰለሽ እንዳልኩሽ ነው።
አዎ ማለት
ንጽጽር ላይ ያሉ ልጆች እውነታው ስለሚወጣባቸው ያንን ለመሸሽ የሚያደርጉ ጥረት ብለን ብለን ራሳቸው ሸሽተው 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 እምቢ ብለው ነው። አንደኛውንም ማሳየት ይቻላል። ከመጽሐፍ ቅዱስ ጥበቃ ጋር በእንትን ጋር በተያያዘ ውይይት ጠርቼው ለሀጫም ነው ለሀጩን ይጥረግ ከለሀጫም ጋር አልወያይም አለ። እንደዚህ ብሎ እንግዲህ ኡስታዝ ነው ትልቅ የሚሉት ነው እንግዲህ እንደዚህ እንግዲህ አስቢው ሜሪ፣ እንወያይ ስትይ ለሀጫም ነው፣ ለሀጩን ከለሀጫም ጋር አልወያይም። ከዛ እኛ ጨዋ ነን አንሳደብም ይላሉ። በሚያሳዝን ማለት ነው። ውይይትም በዚህ መልኩ ነው። Anyways ግን ምንድን ነው እሱ እንዳልኩሽ ነው። ሌሎችም የሚማሩ ስላሉ maybe ብዙ ረጅም ሰዓት ወሰድን ዛሬ ድንገት ተገናኝተን። Anyways ወደ topic ኣችን back እናድርግ። ቃልን አውሪው፣ maybe እኔም ከተመቸኝ አወራሻለሁኝ። አይሻልም? እንደዛ ሊቃ
እሺ፣ በጣም ጥሩ። እሺ፣ በጣም ጥሩ። ለማንኛውም ማለት ነው።
እሺ፣ ጥያቄ ነው።
ያው ማለቴ ጥያቄ ሳይሆን አንድ ነገር ልነግርህ፣ ማለቴ normally አሁን አንተ ሳትሳደብ ስድብ አሁን ምንድን ነው መሰለ በጣም የሚደብረው ነገር የሆነ መሐመድ እንደዚህ የሆነ ነገር ምናምን ያን አለ አይደለ፣ ቃላቱን ለመጥራት ይከብደኛል እና ያንን ነገር ያደርጋል ምናምን ምናምን ስለምትል አብዛኛው ጊዜ ማለት እንደዚህ እንትን የሚሉ ሰዎች በቃ እንደዚህ ስትገናኛቸውም ያን ቃል የምታወራ ምናምን የሚያስጠላ ማለት ይደብራል ቃሉ ለመጥራት ማለት ነው። ስለዚህ በዛ ላይ ሳይሆን አሁን ለምሳሌ ስትወያይም ከኔ ከተሻሉ ሰዎችም ስታወራ በተረጋጋ እንዲህ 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 ያደርጋል ይሄ ለምን ብለህ። አቤት።
ሜሬም።
አቤት።
እኛ እኮ አልንሽ፣ እኛ አሁን የኡስታዞቹን ስድብ እኛውን አንጠራም አንልምም። ለምሳሌ ይህንን አዳምጪ እስኪ። እኛ አሁን የኡስታዞቻችሁ ተሳዳቢ ናቸው እንደዚህ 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 ብለንም አንናገርም። ምክንያቱም ማጃ አስፈላጊ አይደለም። በቃ ሳይሳደቡ ቀርተው አይደለም። እጅግ ዘግናኝ ዘግናኝ ጸያፍ ቃላቶችን እንደሚናገሩ እያወቅን እንኳን ማለት ነው በጨዋ ደንብ እንወያይ ስንላቸው ምንድን ነው የሚሉት? No, no.
እግዚአብሔር ዝሙተኛ ነው፣ ዝሙት አሰርተዋል። እግዚአብሔር ዝሙተኛ ነው፣ ዝሙት አሰርተዋል። እግዚአብሔር ዝሙተኛ ነው፣ ዝሙት አሰርተዋል። እግዚአብሔር ዝሙተኛ ነው፣ ዝሙት
ይሄ ስድብ ነው አይደለም? ሜሬም?
እንዴ ማለት የት አለ ሙሉ? ይሄ እኮ ግማሽ ነው፣ ዝሙት ምናምን ነው።
እግዚአብሔር ዝሙተኛ ነው፣ ዝሙት ያሰራል።
ቀጥሎስ ማለት ምን ለማለት ፈልጎ ነው?
Disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት ምን እንደሰራ ይሄንን በወንጀል በእርግጥ ይህንን የሚወነጅል የሆነ የፍትሐ ብሔር ህግ
አዳምጪ አዳምጪ። ይሄ ኡስታዝ ነው፣ ትልቅ ኡስታዝ።
እግዚአብሔር disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት።
ማን ነው disvirgin ያደረገው የሚለው? እግዚአብሔርህ ህፃን ልጅን ይደፍራል፣ ደም በደም ያደርጋል፣ ወሲብ ያደርጋል ብሎ ሲል ስድብ አይደለም? ይሄ ሙሉን ፈለግሽ ያው ዲቃላው እፎይ ከስንተኛ አባቱ የተወለደ ተወለደ የሚል ጥያቄ ምልክት ላይ ታገኘዋለች። ሙሉ ቪዲዮ ነው። ዲቃላው እፎይ ከስንተኛ አባቱ ነው የተወለደው ብሎ ጥያቄ ምልክት አድርጎ 16 ደቂቃ ሙሉ ስድብ ነው። አፍ ሽንት ቤት ነው ካካ ልበልብህ እያለ የሚል ማለት ነው። ይሄ እንግዲህ ትልቅ ኡስታዝ የአቡ ሃይደር ጓደኛ ነው። ኡስታዝ መሐመድ ከድር በይና ዩቱብ ላይ search አድርጊው ታገኘዋለሽ። አሁን ግን አለ የሚሰደበኝ ከዚህ በፊትም ወደ 32 ደቂቃ ሙሉ ሰድቦኛል። የሌሎቹንም ማምጣት እንችላለን። እንደዚሁ የተሳደቡት የሁሉንም ኡስታዞች ስድብ ማሳየት ይችላሉ። እዚህ ቲክቶክ ላይ ያሉትን ማለት ነው።
አንተ ከመምጣትህ በፊት ራሱ
የሁሉንም ማሳየት ይችላሉ። ስለዚህ ሜሬም የትኛውም ኡስታዝ እኛን ተሳዳቢ ሲሉ እንዴ፣ ስለዚህ ሃይማኖትን እንደዚህ በእንደዚህ አይነት ደረጃ የሚሳደብ አካል ጨዋ ነኝ ብሎ ሲል በጣም ያሳዝናል ማለት ነው። Anyways እንደዚህ ተሳዳቢ እንኳ ሆነው እኛ ዝምታ ነው የምንመርጠው። እስኪ አሁን እዚህኛው ላይ ከፍቻውን ባሳይሽ እጅግ ጨርቅ ስድቦች የኡስታዞች የሁሉም እዚህ ንጽጽር የሚሰሩት አለኝ፣ የሁሉም ማለት ነው፣ የሁሉም literally ስድብ። እና ሜሬም እነኛ የሚነግሩሽን ፕሮፓጋንዳ ብቻ ሳይሆን እኛ ዝም ስላልን እውነት ሳይኖረን ቀርቶ ወይም ሳንሰደብ ቀርተን አይደለም። እናንተ የተዋረዳችሁ ናችሁ፣ ጂዝያ መክፈል አለባችሁ። ስድብ ነው። ይከፋሻል ይላል። እንደዛ ሱራ 9:9 ላይ ክርስቲያኖችና አይሁዶችን የተዋረዱ ሆነው ጂዝያ ያስከፍሏቸው ይላል። አማርኛ ቁርአን ይኖርሻል ማየት ነው። ሱራ 9:29 ላይ፣ ሱራ 9:30 ላይ ደግሞ አይሁድ ዑዘይር የአላህ ልጅ ነች አለ። ክርስቲያኖች አልመሲህ ኢሳ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩ ቃላቸው ነው። ከዚህ በፊት የተናገሩትን ያመሳስላሉ። እንዴት ከእውነት I mean አላህ ያጥፋቸው እንዴት ከእውነት ይመለሳሉ ይላል። አላህ ምን ይበላችሁ? ያጥፋቸው። ማንን? አይሁድና ክርስቲያኖችን ስማችንን ጠርቶ፣ ልብ በይ፣ የሃይማኖት መመሪያ ነው የምትይው፣ የሃይማኖት መመሪያ የምትይው በየቀኑ ክርስቲያንና አይሁዶችን አላህ ያጥፋቸው እያልሽ ትያለሽ። ስማችንን እየጠራሽ ክርስቲያን አላህ ያጥፋችሁ። ይሄንን ደግሞ ሱራ 9:29ን ተፍሲር I mean ኢብን ከሲርን ተመልከቹ። ክርስቲያኖችን እንዴት ነው ማሰቃየት ያለብን ብሎ ሲል እናታቸው ብትሞት እንኳን ድምፃቸውን ከፍ አድርገው ሙስሊም ባለበት ማልቀስ የለባቸውም ይላል። ስማችንን ጠርቶ ማለት ነው። Just ዝም ብሎ ቢናገር እንኳን እሺ፣ ክርስቲያኖችን ብሎ። ሱራ 98 26 ላይ ደግሞ፣ ሱራ 98 ስድስተኛው አያ ላይ የመጽሐፉ ባለቤቱ አይሁድና ክርስቲያኖች ናቸው። እሱንም ማስረጃ ከፈለጋችሁ በቀራ 101 እስከ 113 መመልከት ነው። እነሱ ምን ይላችኋል? ከፍጥረት ሁሉ ክፉ ሆነው ሜሬም ክርስቲያንን ከፍጥረት ሁሉ ክፉ ነህ ስትይ ምን ይሰማኛል? መኢዳ፣ ሱራ አልመኢዳ 51ኛው አያ ላይ ከአይሁድና ከክርስቲያኖች ጋር በፍጹም ረዳትና ጓደኛ እንዳትሆኑ ይላል። ምክንያት ሲያስቀምጥ ሁለቱ ጓደኛ ናቸውና ይላል። አልኢምራን 28ኛው አያ በተመሳሳይ ከእነሱ ጋር ወዳጅ ረዳት እንዳትሆኑ ይላል። ይህንን ኢብን አባስ፣ ጃሌል፣ ኢብን ከሲር፣ መውድዲ፣ ጠበሪ፣ ቁርጡቢ እነኚህ ሙፈሲሮቹ በሞላ ክርስቲያኖችን እንዴት የውሸት ጓደኛ ተቂያውን ኢብን ከሲር 328 እና 551ን በፈሰረበት ላይ እስከ ቅያማ ቀን ድረስ የተፈቀደ ነው ይላል። ቅዱስ ውሸት ማለት ነው። ይህም በቁጥር ክርስቲያኖች የሚበልጧችሁ ከሆነ የውሸት ሳቁላቸው፣ በልባችሁ ግን እርገሟቸው። ቁጥር ስጡ ግን ከእነሱ ጋር ጓደኛ ረዳት መሆናችሁ አሰቃዩዋቸው። ሳሂህ ሙስሊም 21 67 A ላይ፣ ሳሂህ ሙስሊም 21 67 A ላይ አይሁድና ክርስቲያኖችን መንገድ ላይ ካገኛችኋቸው ቀድማችሁ ሰላም አትበሏቸው፣ ወደ ጠባብ ቦታ ገፍትሯቸው። ይህንን ሳነብ ሜሬም ይከፋኛል። አሁን ለምሳሌ ትንሽ ይከፋኛል። ምክንያቱም ስሜን ጠርቶ ክርስቲያን ብሎኝ ስለሆነ ደባሪ ነገር አለው። እኛ እውነት ሳይኖረን ወይንም ደግሞ ሳይነቅፉን ቀርተው እንደዛ ሳይሆን አስቀድመው ስለደረሱብን፣ አስቀድመው ስለነኩን፣ attack ስለጀመሩ ነው። Anyways እንዳልኩሽ ነው። በርቺ፣ አንብቢ። ለዛሬ ይብቃን ከአንቺ ጋር አይመስልሽም? Topic ኣችንን shift አስደረግሽን ግን።
ኔትወርክ ቀጥ ቀጥ ይላል እፎይ እና ማስተካከል ከቻል
Okay፣ እየተቋረጥኩ ነው።
ቪዲዮ stuck stuck ያደርጋል፣ ድምፁ ግን ይሰማል። ከስር ግን ኔትወርክ እያሉ ነው እና ወይ copy link የሚያስተካክለው ከሆነ እስኪ copy link አድርጉ።
Okay ሜሬም ይብቃት። Topic ኡ ላይ ትንሽ እንሂድበት። ይብቃናል።
አይ ትንሽ ሌላ ስለገባን topic ኡ ላይ ሄድበት ነው።
ይብቃን። ለማንኛውም ኔትወርክ ቀጥ ቀጥ እያለ ነው። በቃ እናንተ ወደ ጉዳያችሁ ቀጥሉ። ያው ቀሪውን ደግሞ እናወራለን። ወደ ገደለው እንገባለን ይመስል ስልክ ወደ ገደለው ስልክ በቃ ለማንኛውም ጥሩ ነው።
መሬም በውስጥ አውሪኝ፣ በቃ እናወራለን በውስጥ follow መልሽ።
አንብቢ።
መጀመሪያ እንዴት ናችሁ? ይቅርታ አድርጉልኝ። እንዴት ናቸው?
ሁሉ ሰላም ነው? እንዴት ነህ አንተ?
አለ አልሐምዱሊላህ።
ሰላም ነው።
ሆነም ለምንድን ነው ልጅቷን የሸወድካት? ለምንድን ነው?
Topic ኡ ላይ አውራ።
እኮ ልጅቷን ለምንድን ነው የሸወድካት? እኔም የሆነ ቀንም ትሸውደኛለህ ማለት እኮ ነው። Jesus forsake me አላለም? ዴቪድ ነው ያለው ብልሃት ነው።
ምን ብዬ ነው?
ዴቪድ ነው ዳዊት ነው ያለው። ኢየሱስ
አይ ኢየሱስ እኮ አላለም እኮ አላልኳትም። ሲናውስ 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 ሲናውስ
ብሏል። ወይ ወይ ወይ
ሲናውስ አዳምጥ። አላዳመጥክም ማለት ነው። አንተ ጥሩ ልጅ ነበርክ፣ ጥሩ ልጅ ነበርክ፣ ሳትሰማ ነው የገባኸው። ያልኩት ምን መሰለህ? ኢየሱስ የተናገረው አስቀድሞ በትንቢት ዳዊት የተናገረውን ነው። So ክርስቶስ ደግሞ እሰማለኛ።
አዎ ይሰማል።
Yeah ትሰማለህ።
እሰማለህ።
አይ late ነው እሱ ጋር ኔትወርክ late ነው።
ኢየሱስ እኮ አልተናገረም አላልኩም እኮ ሲስ ለማለት ነው።
ይሰማል?
ኢየሱስ አልተናገረም ሳይሆን ያልኩት ሲናውስ፣ ኢየሱስ የተናገረው አስቀድሞ ዳዊት በትንቢት የተናገረውን ነው።
ወይ
ያንን የዳዊትን የሰው ዘር የአዳምን ጩኸት ነው ኢየሱስ የጮኸለት አስቀድሞ በትንቢት ስለተነገረ ነው ብዬ እኮ ተናግሬያለሁ። ትንቢቱን ደግሞ አሳየንህ። ያው
እስኪ ትንቢቱ ምን እስኪ
ይህ በመዝሙረ ዳዊት ምዕራፍ 22 ላይ ይኸው በዳዊት የዛኔ አምላኬ አምላኬ
ይኸውልህ ክፈተው አንዴ፣ ቆይ ማርቆስ ወንጌልን ክፈት አንዴ። ቆይ ማርቆስ ወንጌልን ክፈት please።
እሺ።
ማርቆስ ወንጌልን ክፈት አንዴ። ማርቆስ ወንጌል ምዕራፍ 15 ቁጥር 34 ላይ ሲናውስ የመሰለው አሁን አንድ ቦታ ብቻ የተጠቀሰና ምናምን እ?
ማቴዎ 27 46 ማቴዎ 27 46 ላይ Jesus አለ፣ Jesus አለ።
ችግር የለውም እሱ ተመሳሳይ ነው። ክፈትለት ማቴዎስ።
ማቴዎ 27 46።
ችግር የለውም። ሲናውስ፣ ሲናውስ።
Okay.
ሲናውስ እዛም ብትሄድ ችግር የለውም። ማርቆስ ላይም አለ። ክፈትለት ማቴዎስን፣ ለእሱ እንዲደሰት ማቴዎስን ክፈትለት። ተመሳሳይ ነው። ያው ለዚህ ጋርም አለ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ እንዳለ ይናገራል። አምላኬ አምላኬ ለምን ተውከኝ የሚለው ማለት ነው። አርግለት እዛ። ምን ይላል?
በዘጠነኛ ሰዓትም ኢየሱስ
በ9 ሰዓትም ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ።
ቀጥል።
ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው።
ኢየሱስ
ያ ይህንን ጩኸት ለምንድን ነው የጮኸው ብላ ጠየቀችን እሷ። እኛ ደግሞ ምን አልናት? ኢየሱስ የመጣው አንድም በብሉይ ኪዳን የተነገሩ ትንቢቶችን ሊፈጽም፣ አንድም ለእኛ ቤዛ ሊሆነን፣ አንድም ለእኛ ምሳሌ ሊሆነን፣ አንድም የእኛን ጩኸት እሱ ሊቀበልልንና ሊጮህልን፣ የአዳምን ጩኸት ሊጮህ ነው የመጣው። ስለዚህ ይህንን ጩኸት የሰው ዘር የአዳም ልጆች ይጮሁት ነበረ። ማስረጃ በዳዊት በመዝሙሩ ምዕራፍ 22 ቁጥር 1 ላይ አምላኬ አምላኬ ለምን ተውከኝ የሚለውን ጩኸት የዳዊትን ጩኸት ነው የጮኸለት። ምክንያቱም የእኛን ዕዳ መከራችንን ስለተቀበለልን እና እሱ በቤዛነቱ ስለከፈለልን ማለት ነው። ምዕራፍ 22 ቁጥር 1 ላይ okay። አየው አደለ? ዳዊት ምን ብሎ እንደጮኸ አስቀድሞ አምላኬ አምላኬ ለምን ተውኸኝ። አንድ ነው አይደለም?
ዳዊትም እንደዛ ብለዋል። በሆነም ትንቢት ነው የት ነው መሆኑ የሚችለው?
ቆይ አንድ ነው አይደለም? አንድ ነው አይደለም?
አንድ ነው። በሆነም ትንቢት ነው።
በቃ ስለዚህ
ትንቢት ትንቢት መሆኑን የት ነው?
እ?
ኢየሱስ እንደዚህ መሳያ እንደዚህ ብሎ ይላል ሚላለ።
Necessarily ትንቢት እንከሌ እንደዚህ ይላል የሚል እኮ አይደለም። ትንቢት አስቀድሞ በብሉይ ኪዳን ተተነገሩ ክርስቶስ መጥቶ እነኛን ይፈጽማቸዋል። ስለዚህ አምላኬ አምላኬ ለምን ተውከኝ እያለ እዚህ ጋር እንዳለ ሙሉ ምዕራፉን ስታነበው ዳዊት እንደዚህ አይነት መከራ እንደደረሰበት ምናምን ማስረጃ አምጣ ብላ አታመጣልኝም። ምክንያቱም ስለ መሲሁ ስለሚናገር ማለት ነው። ዳዊት ተሰቅሎ እንደዚህ አይነት መከራ ደርሶበት አይደለም። ነገር ግን ምንድን ነው እሱ ይሄ መከራ የደረሰበት ማን ነው? ኢየሱስ ነው። ስለዚህ መጥቶ ስለኛ እንዲህ ይጮህልናል ብሎ ትንቢት እየተናገረ ነው። ለዚህ ነው ኢሳያስ ለምሳሌ አሁን እ?
እኮ ለራሱም እኮ የተሰቃየ እኮ ነው ዳዊት ራሱ። Verse ኡን ካየው ከሱ በኋላ ሁለት አምላኬ በቀን ወደ አንተ ልጠራለህ አላም እንደዛ ብሎ እሱም ራሱ የተሰቃየ እኮ ነው።
ቲናውስ እኮ እየነገርኩህ ምን ላይ ተሰቃይቶ ዳዊት ተሰቅሎ ነበር እንዴ? ማስረጃ ስጠኝ እስኪ።
ነው ማለት ስለ ድረስብኝ ለምን ፈጣሪ ፈጣሪ ድረስብኝ
አሁን ለምሳሌ አለ ቆይ እንደ ውሃ ፈሰስኩ፣ አጥንቶቼም ተለያዩ።
ተሰቀልክ ብቻ ስለተሰቀልክ ብቻ ነው።
ቆይ አጥንቶቼ ሁሉ ተለያዩ፣ ልቤ እንደ ሰም ቀለጠ፣ በአንጀቴ መካከል ቀለጠ፣ ኃይሌ እንደ ገል ደረቀ፣ በጉሮሮዬ ምላሴ ተጣጋ፣
ጨርቁን የጨርቁን ክፈትለት እፎይ።
ወደ ሞትም አሸዋ ወረደኝ። እ?
እዚህ ላይ ጨርቄን ተጣጣሉበት ተጣጣሉበት ጉኝ የሚል ያለ እዚህ ላይ።
ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ አንዴ። ብዙ ውሾች ከበውኛል፣ የከንፈሮቼ ጉባኤ የሚያዘኝ፣ እጆቼንና እግሮቼን ቸነከሩኝ ይላል። ዳዊት ተቸንክሮ ነበር እንደ ወንድማችን ሲል
እኮ ያየህ ነዋ።
ተሰቅሎ ነበር እንዴ ዳዊት?
እንዲህ ፈጣሪ ድረስብኝ ስባል ስትሰቀል ብቻ ነው እንዴ?
ዳዊት ተሰቅሎ ነበር ወይ ሲናውስ?
ነው፣ አልተሰቀለም። በሆነም ፈጣሪ ደረስብኝ ስባል ስትሰቀል ብቻ ነው።
ዳዊት ተሰቅሎ ነበር ወይ? Please, please, please.
አይደለም።
ሲናውስ።
አይደለም አይደለም አልኩህ።
ስለዚህ ይሄ ስለ ዳዊት ነው የሚያወራው? ቆይ ቆይ፣ ስለ ዳዊት ነው ይህ ክፍል የሚያወራው?
ስለ ዳዊት ነው።
ዳዊት ለመሰቀሉ ማስረጃ አምጣልኝ። እሺ፣ እጆቹ እንደተቸነከሩ እጆቹ እንደተቸነከሩ ማስረጃ አምጣልኝ።
ያ ረብ ያ አላህ። እፎይ። እፎይ። እፎይ፣ ቆይ ቆይ ቆይ
እስኪ ከእስልምናም ከሆነ ከፍ ላድርገውና ማስረጃውን ክፈትልን።
እፎ እፎ እፎ፣ የሰማኙ ነው።
ሲናውስ።
እኔ እኮ
ሲናውስ።
ዳዊት አልተሰቀለም። በሆነም ፈጣሪ ፈጣሪ ድረስብኝ ስትል
አይ please, please, please. ዳዊት ማስረጃ ብቻ፣ ማስረጃ ብቻ።
ስትሰቀል ብቻ ነው።
Mic ኡን off አድርገህ ባለው ቪዲዮ ትከፍትና ዳዊት ነው ይሄ ትንቢት አይደለም ብለህ ስለተናገርክ ክፍሉ ሙሉ የሚያወራው ስለ ስቅለቱ የሚናገር ነው። ሰው ስቅለቱን በተመለከተ የሚናገር ትንቢት ነው። ዳዊት ግን አልተሰቀለም። እጆቹ እንደተቸነከሩ፣ እንትን እንደተጠማ፣ እንትን እንዳለ፣ ልብሶቹን ቀደው እንደተከፋፈሉት ምናምን የሚናገር ነው። ዳዊት ተሰቅሎ ልብሶቹን እየቀደዱ ሲካፈሉ፣ እጆቹ እንደተቸነከሩ ከየት አመጣው? ዳዊት ትንቢት እየተናገረ ነው። ያንን ትንቢት ክርስቶስ መጥቶ በመስቀል ላይ እንትን አለለት ማለት ነው። ያንን ጩኸት ጮኸለት። ያንን ልብሶቹን ተጣጥለው የክርስቶስን ይካፈሉታል። ትንቢት ነው ይሄ። ወደ ዋና topic ኣችን ሳንመለስ ሰዓትም ሄደናል። ይብቃን በቃ። ዋሸ ብሎ ገብቶ እኮ ነው።
ያ እንደ መጠቅለያ አድርገህ ዝጋውና ወደ ርዕሱ ተመልሰ። እሱ አውቆ ነው፣ ያቺ ብቻ ያለች መስሎት ነው ክፍሉን አላነበበውም እንጂ አዲስ ኪዳን እኮ ነው የሚመስለው። እንዳለ እኮ የክርስቶስን ስቅለት በስነ ስርዓት ቁልጭ አድርጎ ጎኑን በጦር እንደሚወጋ ሁላ እየተናገረ።
ነው። ትንቢት እኮ ትንቢት አይደለም።
አንተ ወደ
ይቅርታ፣ በሆነም ትንቢት አይደለም። ከራስህ ነው እንትን explanation ያመጣ ያለው፣ ትንቢት አይደለም።
ወደ topic ወደ topic ኡ መረጃ እኮ የለህም ወንድም።
እሱ ተሰቃይቶ ነው። እንዳውም 22
ዝም በል፣ ዝም በል በቃ፣ በቃ ምንም የምታውቀው የለም። በቃ ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
አንተ መረጃ
ዳዊት ተሰቅሏል እኮ ስልህ እኮ የለህም እኮ፣ መልስ የለህም። ስለዚህ
እሺ፣ it's okay.
ወደ ዋናው ተመለስ፣ ወደ ዋናው ተመለስ፣
It's okay. It's okay. አንተ ፈጣሪ ፈጣሪ ድረስብኝ ስትል ስትሰቀል ብቻ ነው።
ወደ ዋናው ተመለስ። በቃ ወደ ዋናው ተመለስ፣ ወደ ዋናው ተመለስ። ትንቢት እንዴት እንደሚወሰድ ቅድሚያ እወቅ። ትንቢት በብሉይ ኪዳን የተጻፈ በሙሉ ይወሰዳል ማለት አይደለም። እም? ነገር ግን ለክርስቶስ የሚሆነው ይወሰዳል። እያንዳንዷ እንትኗ ግን ትወሰዳለች ማለት አይደለም። Anyways ወደ ዋና topic ተመለስና እዛ ላይ የተወሰነ እንበልበትና ይብቃ። ደክሞኛል ነው። አላህ በጌታው ይምላል አይምልም? በጌታችሁ ይምላል አይምልም? ሲናውስ፣ አላህ በጌታ ይምላል አይምልም? Sorry, sorry, invite ልክላለሁ ብዬ mute አደረኩ። አንሳው አንሳው።
ወይ ወይ።
አላህ በጌታችሁ ይምላል አይምልም?
አላህ በጌታ ይምላል ስትል?
አላህ በጌታ ይምላል አይምልም?
አላህ swears to a lot of things. ካየህ ቁርአን ላይም ብዙ ጊዜ I swear to the mountains ምናምን እንደዛ አይነት ይላል። አዎ።
እና አላህ በጌታ ይምላል?
ይምላል።
በማን ጌታ ነው የሚምለው?
አዎ።
ጌታህ ማን ነው? አንተ
ራሱ ነው። ፈጣሪ ነው።
በራሴ አይደለም ያለው፣ በጌታህ ነው እንጂ ያለው በራሴ እምላለሁ አላለም። በጌታህ ነው ያለው።
Who is my God?
በጌታ ይምላል ግን።
እኮ who is my God?
በጌታህ ይምላል አላህ ራሱ።
እኮ ፈጣሪ ማን ነው ስጀምር?
እኮ ጌታህ ሌላ አካል ስለሆነ እኮ ነው። እኔ በራሴ እምላለሁ ሳይሆን ያለው ጌታ የተባለው ኢየሱስ ነው። ሰው በኢየሱስ ይምላል አላህ። ሙሐመድም ጌታ ነው ብሏል አንደኛው ኡስታዝ አይደል?
ያ ረብ ያ አላህ።
ስለዚህ በሙሐመድም ይምላል አላህ ጌታችሁ ስለሆነ። አይምልም እንዴ በሙሐመድ?
የት ነው የት ነው እንደዛ የሚለው?
ምን ገረመ? በሚታየውም በማይታየውም እምላለሁ ካለ ሙሐመድ አልታየም እንዴ? አሁን ለአንተ ደግሞ አይታይም። በጊዜው ያይተውታል። እነሱ በሚያዩት ምሉላቸዋል። ለአንተ ደግሞ በማይታየው ሙሐመድ ይምልልሃል። ማማ በሙሐመድ ምን ነው?
Okay, where is your claim now? ማለት claim ምንድን ነው? አሁን ፈጣሪ በራሱ ይምላል።
ይኸው በራሱ ይምላል፣ ችግር የለውም።
ፈጣሪ
ምክንያቱም ከራሱ በላይ ምንም ነገር ስለሌለ በራሱ ሊምል ይችላል። በማታዩትም ነገር እምላለሁ ሲል ለምሳሌ በምን? በሴጣን ነው የሚምለው? ከማላዩ አንዱ ሴጣን ስለሆነ አላህ በሴጣን ምሎ ምን እውነት ሊነግረኝ ነው?
It's about the concept of like ማይታየውና የምታየውን።
ማይታዩ ምንድን ናቸው? ለምሳሌ it's not about the concept። ማይታዩ ምን ነበሩ?
Yeah, it is the concept.
What are the unseen one?
It is about the concept ማለት አንተ የምታየውንና የማይታየውን ነገር አለ።
ማይታየው ምንድን ነው?
ያ ረቢ ያ አላህ፣ አንተ እኮ like የራስህ explanation የወሰድከው ነው። አንተ እንደውም like Bible ኡን የራስህ explanation
እኮ ማይታየውን ንገረኛ። ኦሆ፣ ለካ አላህ ማያየው አለ።
I'm telling you.
ተውኩት፣ በቃ ተውኩት። የእኔ concept አይደለም። አላህ በማያየው ነው የሚምለው። ማያየው አለ ማለት ነው።
I'm telling you it is about the concept. እንትን የእንትን አይደለም።
It's about the concept. What does mean it is about the concept?
What does it mean about the concept ማለት ስለ አንተ ብዙ ነገር ማይታይህ ነገር አለ፣ የምታየውን ነገር አለ። Like this
Define አድርገው። እሺ፣ እሱ ምንድን ነው እሱ? Okay፣ ብዙ ነገር ካልካቸው ውስጥ አንድ ሁለቱን ንገረን። እሺ።
አንተ አልገባህም። Like the concept ማለት the concept ምን እንደሆነ ማይታየውን ነገር እና የምታየውን ነገር concept ኡ እኮ ነው፣ ስለ እንትኑ አይደለም።
እኮ አንተ ስለገባ አንድ ሶስቱን ንገረን። አንድ ሶስቱን ንገረን።
Like ውስጥ ያለው ነገር አለ።
እኮ ምንድን ነው ማይታይ ነገር? በማታየው ምላለው ካለኝ ከማላያቸው አንዱ ለምሳሌ ሴጣን ነው። በሴጣን ነው የሚምለው።
ያ ረቢ ያ አላህ፣ ያ ረቢ ያ አላህ። እሺ እንዴ ብዬ ላስረዳ?
I don't know። እሺ፣ በምታዩት ሲለኝስ? በምታዩት እምላለሁ ሲለኝ፣ እሺ በምታየው ነገርስ የማየው ምንድን ነው?
እኔ እኮ አንዳንዴ አንተ like እውቀት አለ አይደለ? Like why don't you እኔ እርግጠኛ ነኝ like research ማድረግ ትችላለህ። ምንም ነገር ስትሰጥ like research አድርጌ መልሱን አገኛለሁ። Like ሁሌ ሁሌ ማለት ነው።
ወይ ቀን ሲን ለምሳሌ ሽንት ቤት poo በምታደርግበት ወቅት ላይ ሶፍት ሊታይ ይቻላል።
So ወይ
እንትን በምትልበት በሶፍቱም ይምላል።
እሺ፣ ምን አባቴ ላድርግ? Okay, let me get out and come። እሺ።
እሺ።
አልቻልኩም ጌታ፣ research ላርጋል።
ይህን ምርጥ ልጅ ነው። ተውት፣ አታስጨንቁብኝ ትላለህ። ይስቃሉ ሰዋ ግፈኞች።
በዚህ ካልሳቁ በምን ሊስቁ ነው? አይ ግን የእስልምና ጭንቅላት ቅድም ያንን እንትን ነው ብሎ ላለመቀበል ታግሎ ታግሎ ይህንን ግልጽ ይህንን ነገር ግን ወደ ራሱ ለማስጠጋት የሚታገሉ አተጋገል ይመቸው ግን።
It's about the concept። ዝም በል bro፣ it's about the concept።
በቃ እባክህ ማጠቃለያ አድርግበት እነዝጋው።
ምን ደከምኩኛ፣ እያረጀው ነው መሰለኝ፣ እየደከምኩ መጣሁኝ። ታውቃለህ live ላይ።
ዛሬ ያደክማል እኮ ማብራት ፊት ቁጭ ብለህ ምናምን ነገር boring ነው።
Okay፣ እችኛዋን ትመልሳታለህ። በማታዩትን ነገር እምላለሁ በምታዩትም ነገር እምላለሁ የሚለው ማን ነው?
አረበኛ ነው ሳኝ አረበኛ።
አርግለት by the way።
አሁን ለምሳሌ የማይታይ የሚለው ማለት ነው ማላኮች ነው።
እሺ ቀጥል። እ?
የማይታይ የሚለው
አንብበው እስኪ፣ ቆይ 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 ቆይ፣ አረብኛውን አንብበው።
فلا أقسم بما تبصرون የሚለው ነው።
አዎ።
አዎ።
እሺ።
እና ምንድን ነው ጥያቄው?
አንብበው። መላካ የሚለው የትኛው ነው?
የማይታይ ነገር እነዛ ናቸው።
አው ሴጣን ይታያል እንዴ?
መላእክቶች። አይታይም።
ስለዚህ ከማይታዩት አንዱ ሴጣንም ነው። መልአክ ብቻ ለምን ትላለህ?
ልክ
ፈስ ይታያል፣
እ?
ፈስ ይታያል።
ሌላ ነገር ተው እንጂ የሚደብር ነገር ተው።
እሺ።
የአንተ ጥያቄው ምንድን ነው? እስኪ የአንተ ጥያቄ ማለት ነው ምንድን ነው? የአንተ አሁን ለምሳሌ
ግን ይምልባቸዋል በማይታዩ ነገር።
እም?
በማይታዩ ይምላል አላህ። መልአክ ያልከው ለብቻ በመልአክ እንደሚምል የተናገረበት አለ።
ልክ አሁን ለምሳሌ
ለብቻ ባይ ሙዓዝ በመልአክ እንደሚምል የተናገረበት ሁለት ቦታ ለብቻ አለ። በመልአክም እምላለሁ ብሎ ነገር ግን በማይታዩትም ነገር እምላለሁ ካለ ማይታዩ ነገሮች ሁሉንም ያካትታል። እሺ፣ በሚታዩም ነገር እምላለሁ ሲልስ የሚታይ ምንድን ነው?
በሚታየው ለምሳሌ ትላልቆች ፍጡሮች አሉ። አሁን ለምሳሌ moon፣ sun እነዛ
እነሱ ለብቻ ገልጧቸዋል። እነሱን ገልጧቸዋል።
ልክ እንደዛ ብለህ ውሰድ።
Moon፣ sun እነሱን ገልጧቸዋል።
አሁን ለምሳሌ
No, እዚህ ጋር ሳያካትት በጨረቃ እምላለሁ ያለበት አለ፣ በፀሐይ እምላለሁ ያለበት አለ፣ በጎህ እምላለሁ ያለበት አለ፣
No.
ብቻ በሰማይ እምላለሁ ያለበት አለ። ስለዚህ እነሱን ገልጧቸዋል። Okay፣ በሚታዩም ካለ እሺ፣ ሰው ይታያል አይታይም? እኔ ይታያለሁ አልታይም?
My point እሱ አይደለም። አሁን ለምሳሌ እምላለሁ ምናምን ሳይሆን የማይታይና
Please. ቆይ ቆይ፣ እኔ እታያለሁ አልታይም? ሙዓዝዬ፣ እኔ እታያለሁ አልታይም?
አንተ ትታያለህ፣ ግን ጌታ ፈጣሪ አይታይም።
ችግር የለውም እሱ። ስለዚህ እኔ የምታይ ከሆነ፣ ቆይ ችግር የለውም።
አንተ ፍጡር ስለሆነ
እኔ የምታይ ከሆነ አላህ በእኔም ይምላል ማለት ነው፣ ለአንተ እውነትን ለማስረዳት።
No, እንደዛ አይደለም።
አልታይም እኔ አትታይም ብትለኝም በማታዩትም እምላለሁ ብሏል። አላህ በእኔ ይምላል ለአንተ እውነት ሊያስረዳ። እኔ መዳኛህ ነኝ፣ መዳኛ ነኝ፣ እመነኝ።
አንተ አንተ እኮ በቃ የአንተ ቀልድ እኮ የአንተ ቀልድ ማለት ነው አሪፍ ነው።
የምሬን እኮ ነው። ይኸው እሺ አስረዳኝ። እሺ ይኸው በማታየውም እምላለሁ አለ፣ በምታየውም እምላለሁ አለ። እኔን እያየኸኝ ነው አሁን። እጅ ሸራፋይን አታያትም? በዚህ ሸራፋስ ሊምል ይችላል? ምክንያቱም በምታየው ነው የሚልህ፣ በምታዩትም።
እስኪ ቁርአኑን ከላይ ከላይ ያሳኝ። ቁርአን
አርግለት።
ምን ቁጥር ስንት ላይ? ሙዓዝ mic ዝግ ነው። ቁጥር ስንት?
እኔ በቁጥር አላስክም እኮ ቁርአን።
ከፍ አድርግልኝ ስላልከኝ ነው።
ምንድን ነው?
ይሄ ቁጥሩ የሚገኘው 38 እና 39 ላይ ነው እና ያው ከፍ ላድርግልህ።
አረበኛ።
እሺ፣ በአረበኛ እሺ። ያው ይሄ የሚገኘው እዚህ ላይ ነው። ከፍ
በስላሴም ይምላል እያሉህ ነው ከስር።
ማን ነው እንደዛ የምለው? ቁርአን ነው።
ምነው ሳቅ?
አይ እኔ አሁን ለምሳሌ እኔ አንድ ነገር የምለው ማለት ነው እንትን ነው አሁን የማይታይ ነገር ስለው የማይታይ ፍጡር እንዳለ የሚታይም ፍጡሩም እንዳለ። አሁን ለምሳሌ ይሄ አንድ አንድ ሳይንቲስቶች ምንድን ነው የሚሉት? እነዚያ መላይኮች ምናምን የሉም ይላሉ። እሱን ታውቃለህ እኮ ቆይ እኮ ልንገርህ።
እነሱን ጠቅሷቸዋል እኮ ሙዓዝ፣ ሙዓዝ እንደዛ እንዳትል። በመላእክቶች እምላለሁ፣ በመላእክቶች እምላለሁ ብሎ ለብቻ እነሱን አስቀምጧቸዋል። በመላእክቶችም እምላለሁ ብሎ አስቀምጧል። አሁን ግን the whole ሲያጠቃልል በማታዩትም በምታዩትም ማለት እዛ ጠቀሰ ጠቀሰ። ያው በጨረቃ አለ፣ በኮከቦች አለ፣ በሰማይ አለ፣ በተራሮች አለ፣ በመላእክቶች አለ፣ በንፋስ አለ፣ በሁሉም እንደሚምል ነገረን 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 እና መጨረሻ ላይ ሲሰለቸው በማታዩትም ነገር በምታዩትም ነገር እምላለሁ አለ።
አሁን ገባኝ። አሁን የአንተ point ም ገባኝ፣ ግን ማለት ነው እኔ አሁን ለምሳሌ እንትን ነው እንደዛ ስለው የማይታይ ፍጡር እንዳለ ገብቶሃል። የማይታይ ፍጡርም እንዳለ ግን የማይታይ ፍጡር በቃ እሱ ነው የሚያሳየው።
ችግር የለውም ይኑር። ሙዓዝ I mean ሙዓዝ ሙዓዝ ይሁን እንስማማለን። እሺ በማይታዩት ፍጡር አሉ፣ በእነሱም ይምላል።
ከነኛ ውስጥ አንዱ ሴጣንም አታየውም። ስለዚህ በሱም ይምላል። ሁለት።
አዎ፣ የማይታይ ፍጡር ስለሆነ አለ እያሉ ነው። አለ፣ ፍጡርም አለ።
ችግር የለውም እኮ ሙዓዝ።
የማይታይ ፍጡር
ሙዓዝዬ፣ ሙዓዝ፣ ችግር የለውም ይሁን፣ አለ እንበል። እኛ ማናቀው፣ ሰምተነው ማናቅ፣ ሳይንቲስቶችም ያልደረሱበት ያላዩት ፍጡር አለ። ሳይንቲስቶች እንደውም አሉ የሚለው እንደውም እነሱ ካወቁት at least አይተውታል ማለት ነው። ደርሰዋል፣ ተመራምረዋል ነው። እነሱ ማያውቁትም አላህ ብቻ የሚያውቀው አለ። አንተ ማታውቀው ማለት ነው። አንተ ማታውቀው አይልም። Actually ማታየው ነው የሚለው። በማታየው ነገር እምላለሁ ነው ያለው። ማታየው ሲል at least ታውቀዋለህ ያንን ነገር ግን አላየኸውም።
ብዙ ፍጡር እንዳለ እኮ ብዙ የማታይ ፍጡር ብዙ እንዳለ በቃ ስለ በዛ
ችግር የለውም። ስለዚህ በእነኛ ሁሉ ይምላል፣ በእነኛ ሁሉ ይምላል አንተን ለማሳመን ብሎ። አንተ ባላየኸው ነገር ምሎ ምን እውነታ ሊያስረዳህ ነው? ምን ይጠቅምሃል? አንተ ባላየኸው ነገር ስለማለ። ለምሳሌ ማርስ ላይ ባለችው ኮዳ ወይንም ደግሞ ሃይላንድ something like that ብቻ በሆነች ማርስ ላይ ወጥቶ የመጣ አንዱ አካል ማርስ ላይ በምትገኘው አፈር እምላለሁ ቢልህ ምን sense ይሰጣል? ማርስ ላይ ያለችዋን አፈር አላያትም። ማርስ ላይ ባለችው በዛች ጠጠር እግሬን ባዳለጠችኝ እምላለሁ ወይንም ደግሞ ማርስ ላይ ባለችዋ ድንጋይ እምላለሁ ቢልህ ያንን ድንጋይ አላየኸውም። ምንድን ነው እሱ እያለኝ እየቀለደብኝ ነው፣ የሰው እያሾፈ ነው። ምንድን ነው የሚጠቅምህ ለአንተ ባላየኸው ነገር ሲምል?
No, እሱ አይደለም አሁን point ኡ። አሁን ለምሳሌ አንተ በሌላ መንገድ አትረዱ እንጂ ማለት ነው። እኔ ያልኩትን ነው፣ ግን እሱ ነው የማውቀው እኔ። እንደዛ
እሺ፣ በምታዩት ሲልስ?
በምታየው ስለ በቃ ልክ እንደኛ ማለት ነው ፍጡር የሚታየው ምናምን።
እኔ በአይኔ በጣም ብዙ ነገር ላይ እችላለሁ። ብልግና ላይ እችላለሁ። ሰው ሲደባደብ ላይ እችላለሁ።
Action አይደለም እኮ፣ ስማ።
እኮ በምታየው ካለኝ ሰው ሲደባደቡ ላይ እችላለሁ።
Action አይደለም። Action እሱ action ነው፣ ፍጡር አይደለም።
እሺ፣ ሰው ተፈንክቶ ላይ እችላለሁ። በተፈነከተው ምልልሃለሁ ሊለኝ ነው።
ኧረ በፈጣሪ፣ ኧረ bro ተው እንጂ።
እሺ ሽንት ቤት ገባለሁ። ሽንት ቤት ገባለሁ። ሽንት ቤት ስገባ አንዳንዴ የህዝብ ሽንት ቤት ውስጥ ካካውን ላይ እችላለሁ። በካካው ምላለሁ ሊለኝ ነው።
Action ነው እሱ።
ምክንያቱም ስለማየው።
ፍጡር ነው የምልህ። ፍጡርና action ይለያል።
No, በምታየው
Act ና ፍጡር ይለያል።
No, action ኑ ላይ አይደለም ያየሁት። እኔ action ኑ ላይ ምን እኔ እንትን እኮ ያለውም እንደዚህ ማየው ከስር ካካ ካሉ በኋላ ካካውን sink ኡ ላይ አየሁት፣ sink ኡ ላይ አየሁት እና በሱ ምሎ ምን ሊያደርግልኝ ነው?
ቆይ ሽንት ቤት ለመግባት ምናምን
እኔ ምን ይጠቅመኛል? እኔ በምታየው ካካ ምልልሃለሁ ብሎ ምን እውነት ሊነግረኝ ነው አላህ?
እኮ አይፎዬ፣ አሁን ለምሳሌ እዚህ ጋር ማለት ነው በ action ሳይሆን የሚታይ ፍጡር በዛ እምላለው እያሉ ነው።
Okay። ለምሳሌ ጉንዳን፣ ለምሳሌ እዛው ሽንት ቤት ውስጥ ለምሳሌ እንትኑ ትላትል ሊኖረው ይችላል ካካው። በዛ በትላትሉ ይምልልኛል ማለት ነው። ከዛ እውነት ነው ብዬ እቀበላለሁ። እሱ በምታየው የኮሶ ትል እምልልሃለሁ እኮ በዛ በኮሶ ትሉ እምልልሃለሁ ሲለኝ ማለት ነው።
ፍጡር በቃ ጀነራል ፍጡር
ምን ይጠቅመኛል አላህ በሱ ምሎ?
ፍጡር ነው። እሱ ሌላ ጉዳይ ነው bro። ግን action ሳይሆን action ን acting እና ፍጡር ግን ይለያል። እሱን ብቻ ያዝ አንተ።
አይ፣ ፍጡር እኮ አይልም እኮ መዋዝ። እኔ ለአንተ ብዬ ነው እንጂ የቀረብኩልህ። ክፍሉ ምንድን ነው የሚለው መሰለ? ምንም ነገር ይሁን፣ ግዑዝም ይሁን ተንቀሳቃሽም ይሁን፣ በምታዩትም በማታዩትም ካለ ማታየው ነገር necessarily ፍጡር መሆን የለበትም። ፍጡር መሆን ብቻ የለበትም ማለት ፍጡር in sense ፍጡር ነው ሁሉ ነገር፣ ግን ተንቀሳቃሽ ህያው የሆኑ ነገሮችን ብቻ መሆን የለበትም። ህይወት ያላቸው ማለት ነው። ህይወት የሌላቸውም ያላየሃቸው ነገሮች በእሱ ሊምልልህ ይችላል። ለምሳሌ ማርስ ላይ ያሉ ነገሮችን አላየህም፣ በእነሱ ሊምልልህ ይችላል። አንተ ስላላየው በማታየውም ስላለ፣ ባላያችሁት ስላለ ባልታዩ ነገር ሊምል ይችላል።
በነገራችን ላይ ግን አሁን ለምሳሌ በነገራችን ላይ እኔና አንተም ግን የተለያየ እምነት ቢኖርም ማለት ነው የማይታይና የሚታይ ፍጡር እንዳለ እናምናለን። ግን አሁን ለምሳሌ ለእኛ እኮ አይደለም። አሁን ለምሳሌ ይሄ አየት ለእኛ ሳይሆን ለነዛ አሁን ለምሳሌ
እሺ ጥቅሙ ምንድን ነው? ሙዓዝ አስረዳኝ እስኪ፣ አስረዳኝ እስኪ። ማለት አላህ ለምንድን ነው እሱ ዝቅ ብሎ ከወረደ ነገር ጋር የሚማማለው?
እምነት
ማለት ማይተማመኑ ጓደኛማቾች በየወንዙ ይማማላሉ ይባላል።
አላህ ባልማለው ነገር የለም እና መጨረሻ ሲሰለቸው በምታዩትም በማታዩትም እምላለሁ አለ። እኛ ጋር ደግሞ መጽሐፍ ቅዱስ ላይ ስትመጣ ያህዌ እግዚአብሔር በምን መሰለ የሚምለው? በስሙ ይምላል። ምክንያቱም አንዴ ዕብራውያን ምዕራፍ 6ን ክፈትልኝ ቁጥር 13 አካባቢ። ደጋግሞ በብሉይ ኪዳን ስታይ በስሜ ማልኩ ይላል፣ በስሜ ማልኩ ይላል። ምክንያቱም ከሱ በላይ ምንም ነገር ስለሌለ። እኛ ሰዎች ስንምል አሁን ካየ actually መማል የለብንም፣ ለክርስቲያኖች መማል ተከልክለናል። ነገር ግን መሀላችን ወይም በእግዚአብሔር ነው እንጂ መሆን ያለበት ዝም ብሎ በጣዖት ምናምን መማል የለብንም።
እና እናንተ አሁን ለምሳሌ በማርያም አትሉ? በማርያም።
At least ሰው ሲምል ምንድን ነው ከእሱ ከፍ ባለ ነገር ነው የሚምለው። አላህ ግን ምን አስቦ ነው እኔ በቆሻሻው በምኑ የሚምልልኝ? ምን ሊያስረዳኝ? ቁጥር 13 አድርገው እስኪ። በየተራው ነገር ምሎ ምን ይጠቅመኛል ነው እኔ point ኡ ስላልገባኝ ነው። ስለዚህ ማይተማመኑ አካላት በየወንዙ እሺ፣ እንደዚህ ይላል፣ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረከውህ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። በማ? በራሱ ማለ። ማ? እግዚአብሔር። እንዲሁም ይላል እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላው የሙግት ሁሉ ፍጻሜ ይሆናል አለ። ስለዚህ ሰው የሚምለው በሱ በሚበልጥ ነው፣ ወይም በጣም በፍቅር ከሚወደው ከፍተኛ በሆነ ነገር ነው የሚምለው፣ ወይንም ከሱ ከሚበልጥ ነገር ነው የሚምለው።
በአንድ ፈጣሪ፣ በፈጣሪ ማለት ነው።
ያ መሐላው በፈጣሪ ስም ፈጣሪ እንደሚበልጥ ኃያል እንደሆነ ስለምታቅ ነው።
በፈጣሪ ብቻ።
ምክንያቱም ከዋሸ ሊቀጣ ስለሚችል ስለምታቅ ነው። ፈጣሪን አንተ አትቀጣውም። እሱ ስለሚቀጣ
ፈጣሪ የሚበልጥ የለም።
እኮ እሱ ስለሚቀጣ ምን ሰዎች ስንምል ምንድን ነው እሱ የበላያችን በሆነ ነው የምንምለው። አላህ ደግሞ ሁሉን እንደፈጠረ ትናገራላችሁ። ስለዚህ በእነኚህ ምሎ ራሱ ያጠፋቸዋል እኮ እነኚህን ያጠፋቸዋል። የሚያጠፋቸው ከሆነ በፍጡራን ምሎ ምሎ ምንድን ነው ጥቅሙ? ዘፍጥረት ምዕራፍ 22 ቁጥር 12 አንዴ ክፈትልኝ።
አንተ አሁን በሌላ ነገር አትምልም? ስለ በማርያም ይሁን በሌላ ስም።
22 ቁጥር okay 16 አድርገው 16። እንዲህም አለው እግዚአብሔር በራሴ ማለሁ ይላል። ማ? እግዚአብሔር ምን ይላል? በራሴ ማለሁ ይላል። ዕብራውያን እንዳሳየው እግዚአብሔር ከእሱ በላይ ምንም ስለሌለ በራሱ ማለ፣ በቃ በራሴ ማለሁ ይላል። በብሉይ ኪዳን ደጋግሞ ደጋግሞ ማስጠንቀቂያ ይሰጣል፣ በጣዖታት ምናምን እንዳይምሉም ማለት ነው። በራሱ ግን እግዚአብሔር ይምላል። ምክንያቱም የታመነ አምላክ ስለሆነ ማለት ነው። የሚጠፋ ስላልሆነ ራሱ በሚጠፋ ነገር ምሎ ምን ትርጉም ሊያገኝ እንደሆነ አላህ ብዙም አልገባኝም። ለዛሬ ይብቃን እናንተ ሰዎች፣ እኔም ደከመኝ።
እሺ አይፎ አንድ ጥያቄ ነበረኝና አንድ ጥያቄ ነበረኝ።
ደከመኝ።
ባለፈው የሆነ ሰምቼ ነበር።
ምንድን ነው የሰማው?
ሱረቱል ፋቲሃ ላይ ቀጥተኛ መንገድ ምራን የሚለው እሱን ክፈትልኝ እስኪ አንዴ። ይቅርታ ግን።
ክፈትለት። እሺ። አሃ።
እንትን ስትሉ ሰምቼው እስላም ቀጥተኛ መንገድ አይደለም፣ ቀጥተኛ መንገድ ምራን፣ ለምንድን ነው አላህ እንደዚህ የሚለው?
ምን?
እሱን የሆነ ነገር ለማለት ፈልጌ ነው።
ማነው ይሄንን ቁርአን የማን ነው ቃል?
ቁርአን የአላህ ቃል ነው፣ ግን እቺ ሱራ ማለት ነው ለእኛ እንደተሰጠን እንደዚህ ብለህ ዱዓ አድርጉ። አሁን ለምሳሌ اهدنا الصراط المستقيم ለማለት ቀጥተኛ መንገድ ምራን።
ማን ያለ? ማን ነው እንደዚህ ብለህ ዱዓ አድርግ የሚለው ማን ያለህ እንደዛ?
እኛ እኮ ነው ሙስሊሞች እኛ።
እኮ ማን እንደዛ አለህ?
ለምንድን ነው በል።
ማን እንደዛ አለህ? በል ሚል የት አለ እዚህ ጋር? ከየት አመጣው?
አይደለም ሱራ አሁን ለምሳሌ እንደዚህ ብላ ይሄ እኮ እንትን ለሰላት ዱዓ እኮ ነው። ዱዓ ታውቃለህ? ዱዓ
ምን ጠፋኝ ታዲያ እሱ ይህንን አስቀድሞ አላህ ቁርአን ቆይ ዘላለማዊ አላህ ቃል ነው አይደለ?
ማለት ነው። አዎ of course። ግን እኔ አሁን ለምሳሌ
ስለዚህ ይህ ቃል አስቀድሞ ሰውና ቆይ ቁርአን ፍጡር አይደለም አይደለ? ቃሉ ማለት ነው ፍጡር አይደለም።
አዎ።
ስለዚህ በጥብቁ ሰሌዳ ላይ አስቀድሞም ዘመናት ሳይፈጠሩ፣ ሰዎች ሳይፈጠሩ የቃሉ ነበር ካላህ ጋር አይደለ? የቁርአን
ቁርአኑን ነው አልነበሩም እንዴ? እንዴት?
ቃሉ ይሄ ጽሁፉ ሳይሆን ቃሉ።
ምን ማለት ነው? እንዴት
ቁርአን ፍጡር ነው እንዴ?
እንደዛ እኮ አይደለም።
ቁርአን ፍጡር ነው እንዴ?
ፍጡር አይደለም እኮ።
ታዲያ ፍጡር ካልሆነ ስለዚህ ዘላለማዊ ቃሉ ነው። ዘላለማዊ ቃሉ ከሆነ ደግሞ ለዘመናት ዘመን ሳይቆጠር እንኳን from eternity አላህ ቀጥተኛው መንገድ ምራን እያለ ይል ነበረ። ወይንም ቀጥተኛው መንገድ ምራን የሚል ባላህ mindset ውስጥ በባህሪ ውስጥ ነበረ። ይህንን ደግሞ በሉ ተብለህ አልታዘዝክም። በሉ ተብለህ አልታዘዝክም። እዚህ ክፍል ላይ ቆይ ከሱራ 1 እስከ I mean ከአያ 1 እስከ ሰባተኛው አያ ላይ በሉ ተብለህ አልታዘዝክም። አይ እኛ እንድንል ታዘን ነው የምትለው የት ቦታ ነው የታዘዝከው?
እኮ አሁን ለምሳሌ ይሄ ዱዓ ስለሆነ፣ እሺ ይቅርታ አንዴ ማለት ነው። ዱዓ አሁን ይሄ ሰላት ላይ ስለምን pray ስለምናደርገው በል የሚባል የለም፣ እሱ እዚህ ጋር የለም። ግን ማለት ነው ከሌላው ቁርአን ላይ የተለየ ነው ይሄ ሱራ ማለት ነው። ግን አሁን ለምሳሌ ቀጥተኛው መንገድ፣ ቆይ አንዴ ልጨርሰው፣ እሺ አንዴ ልጨርሰው። ቀጥተኛው መንገድ ምራን ስንል አሁን ለምሳሌ እኔ ሙስሊም ነኝ፣ ግን መጨረሻ ላይ ምን እንደሆንኩኝ አላውቅም። አሁን ለምሳሌ በቃ በሌላ ነገር ውስጥ ሆኜ እንዳይሞት ማለት ነው። ለዛ እኮ ነው ዱዓ የምናደርገው እንጂ ከእስልምና ወደ ሌላ እምነት ምራን እያለን እኮ አይደለም። እኛ ግን መጨረሻችን አሳምርን።
No. ላሳየ አንተ እንደዛ ብለህ ልታስብ ትችላለህ፣ ግን ይህንን ቆይ ችግር የለውም።
ጨርሰው እስከ መጨረሻው። صراط الذين ይላል። صراط الذين أنعمت عليهم غير المغضوب عليهم ولا الضالين ይላል። አሁን ለምሳሌ ወደ ታች ስትሄድ መልሱን ታገኛለህ ማለት ነው።
ምንድን ነው እሱ? ቀጥል። እሺ ምንድን ነው መልሱ?
ያ መንገዱ አሁን ለምሳሌ ጀነት የሚገቡ ሰዎች ያለፉበትን ለነዛ መንገድ ምረን። አሁን ለምሳሌ
መልካም ይህን የተናገረው ማን ነው?
ለነቢዮች ለነቢዮች
ቆይ ቆይ፣ ይህን የተናገረው ማን ነው?
ትእዛዝ ነው።
ትእዛዝ የቱ ጋር ነው የታዘዝከው? በል የተባልከው የቱ ጋር ነው?
ሱረቱል ፋቲሃ።
በል የተባልክበትን አሳየኝ።
ሱረቱል ፋቲሃ ነው። ሱረቱል ፋቲሃ ምን ማለት ነው?
ሱረቱ ፋቲሃ ማየው ተከፍቶልሃል እኮ በል ተብለህ ትእዛዝ ከተሆነ አንተ በል ተብለህ መታዘዝ አለብህ።
በል የለም።
ቆይ አዳምጥ እሺ።
በል የለም፣ በል የለም። ሱረቱል ፋቲሃ ነው ሱረቱል ፋቲሃ
በል የለም እኮ በል በሌለበት ላይ አንተ ለምን በል በሌለበት ላይ ለምን ትቀጥፋለህ ታዲያ? ታዘዝም ብለህ ማንም አልታዘዘም። ይህንን የተናገረው ማን ነው? አላህ ነው። ስለዚህ አላህ የሚናገር ከሆነ ቀጥተኛው መንገድ ምራን ያለው ማን ነው? አላህ ነው። ከተናጋሪው አንዱ አላህ ስለሆነ ቀጥተኛው መንገድ ምራን በሉ አላለም። ቀጥተኛው መንገድ ምራን። ከዚያስ እነኛ በእነርሱ ላይ በጎ ያልክላቸውን በእነሱም ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ትንሽ እንትን በለው።
ምራን። አዎ።
I think ምራን መሰለ የሚለው ትንሽ እንትን በለው።
ምራን
ቆስጠንጢኖስ stuck አድርጎ ያ ቀጥተኛው መንገድ ምራን። ስለዚህ
ምን አልከኝ ቦስ?
ይህንን የተናገረ አላህ ነው።
እና መጨረሻ ላይ ምንድን ነው የምለው?
ትንሽ አሳጥረው።
ምራን ነው የምለው።
ቀጥተኛው መንገድ በቃ ቀጥተኛው መንገድ ምራን በሉማ በቅንፍ የገባ ነው እሱ ኡስታዞች የቀጠፉት ነው።
ምራን በሉ።
Anyways
No, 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 no፣ ስማ፣ እንደዛ ነው። ግን
አረብኛው ላይ አለ፣ አረብኛው ላይ አለ።
ተረደኛለህ።
መዋዝ አንተም ልዋሽ ነው እንደ comment ላይ ተልዋሽ ነው።
እኔ አልወሸም፣ ግን አሁን ለምሳሌ ብላ የሚለው የለምና ማለት ነው። ግን ልንገርህ፣ ሱረቱል ፋቲሃ ምንድን ነው ትርጉሙ?
ሙዓዝ፣ ቁል ሚላል አረብኛው ላይ?
ቁል የለም።
ታዲያ ለምንድን ነው እሱ የሳከው ነው? ከስር comment ላይ ያሉትን አይተህ ተወዛገብክ አንተም።
ፈጣሪን አላየሁትም። እኔ comment እያየሁ እኮ አይደለም።
ያ መጀመሪያ እንደሌለ ተስማምተን አለ እኮ፣ ተስማምተን ስናወራ ቆይተናል። ስለዚህ አሁን እችን ስታያት እንዳልክ፣ ስለዚህ ቀጥተኛው መንገድ ምራን ይላል አላህ ብዬ ተናግሬ ያለሁኝ። ይህንን ደግሞ በሌላ ላጠናክርልህ መረጃ 34ኛውን ሱራ ሀያ አራተኛውን አያ
ግን ብላ የሚለውም ማለት ነው የሱራውን ትርጉሙ ራሱ ሱረቱል ፋቲሃ ነው የሚባለው። በዛው ታገኛለህ። በቃ ትርጉሙ ምንድን ነው? ሱረቱል ፋቲሃ።
እናንተ ናችሁ እሱን ትርጉም የሰጣችሁት እኮ። ትርጉም እንደዛ ስጠው የሚልህ የቁርአን ክፍል አለ?
ሱረቱል ምንድን ነው?
አላህ እንደዛ ብሎ ሰጥቷል
ሱረቱል ምንድን ነው?
እኮ። አላህ እንደዛ ስሙ እንደዚህ ይባል ብሎ አላህ ትእዛዝ ሰጥቶሃል? ምዕራፉን ስም
እንዲህ አዎ ሰጧል።
አልሰጠህም እኮ። ሰዎች ናቸው እሱን ስም የሰጡት እንጂ አላህ አይደለም ያዘዘ።
ነብያችን እኮ ነብያ
ያው እንደዚህ ይላል። ከዛ አላህም እይ ላጠናክርልህ፣ የተሳሳተ መንገድ ውስጥ እንዳለ አላህን ላጠናክርልህ። እሺ፣ ከሰማያትና
እሺ በል።
ከምድር ዝናብንና ቡቃያን የሚሰጣችሁ ማን ነው? Question በላቸው። አየህ፣ አሁን በላቸው መጣ። ስለዚህ ይሄን አሁን እየተናገረ ያለው ማን ነው? አላህ ቢሆንም ራሱ አይደለም እንትን የሚለው፣ ጠያቂ የሚሆነው ማን ነው? ሙሐመድ ይሆናል ማለት ነው። በላቸው ስላለ አላህ ነው። ስለዚህ ምላሹ ሰጠው። እኛ ወይንም አሁን አመጣው ደግሞ ራሱን እኛ ወይም እሺ እናንተ በትክክለኛው መንገድ ላይ ወይንም በግልጽ መሳሳት ውስጥ ነን በላቸው። አሁንም አላህ ከራሱ ላይ ወሰደና ለማን ሰጠው? ለሙሐመድና ለእነኛ አካላት ሰጠው። ስለዚህ በስህተት ውስጥ ያሉት ማን ነው? ሙሐመድና አላህ ሳይሆኑ ማና ማን ይሆናሉ ማለት ነው? ሙሐመድና የሌሎች ከሙሐመድ የማይከተሉት ይሆናሉ ማለት ነው። ለምን? በላቸው ስለሚል። ስለዚህ ሙሐመድ የያዘው መንገድ አለ፣ ከሙሐመድ ተቃራኒ ደግሞ የሄዱ መንገድ አሉ። ስለዚህ ምን አለ? እኛ ወይንም እናንተ በትክክለኛው መንገድ ላይ ወይንም በተቃራኒ reciprocal በሆነ reverse አደረገውና በግልጽ መሳሳት ውስጥ ነን በላቸው። ስለዚህ አላህ እንደዚህ ከሚል ምን ማለት ነበረ? እንደዚህ አይነት ጥያቄ መጠየቅ አልነበረበትም፣ ውዝግብ ውስጥ ካልገባ። ለምን እኛ ወይንም እናንተ አሁን አንድ ሰው መጥቶ ነብይ ነኝ ብሎኝ መልሶ ደግሞ አንተ ትክክል ነህ ወይንም እኔ ትክክል ነኝ፣ አንተ ወይም ተሳስተሃል ወይም እኔ ተሳስቻለሁ። ይሄ እኮ ብዥታ ነው ጭራሽ confusion። ስለዚህ እርግጠኛ አይደለም አላህ፣ አላህ እርግጠኛ አይደለም የምንለው ከዚህ አንጻር ነው። ሱራ 47 9ኛውን አያ ክፈትልኝ እስኪ።
በአረበኛው መጀመሪያ።
ታየዋለህ፣ ችግር የለውም። 47:9። Okay፣ 46:9። እየሳቁብኝ ነው፣ መርሳት ገጠመኝ መሰለኝ። እንትን ጥቅስ ተሳሳተ ብለው እየሳቁብኝ ነው። Anyways፣ ከመልእክተኞች ቢጤ የሌለኝ አይደለሁም አለ። በእኔም በእናንተም ላይ ምን እንደሚሰራም አላውቅም። ምን እንደሚሰራ አላውቅም። ወደ እኔ የሚወረደውን እንጂ ሌላን አልከተልም። እኔ ግልጽ አስፈራሪ እንጂ ሌላ አይደለሁም አለ። So ምንም አላውቅም ካለኝ፣ በእኔም ላይ በእናንተም ላይ ምን እንደሚሰራ አላውቅም ካለኝ ለምን ከተለዋለኝ? ምን እንደሚሰራ በገና ማያውቅ ከሆነ፣ ምክንያቱም በግልጽ የነገረኝ ስላለ በግልጽ ወዴት እንደሚሄድ ዮሐንስ ወንጌል ምዕራፍ 14 ላይ።
ቆይ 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 ቆይ፣ እዚህ ጋር ቆይ እስኪ አንብበው።
አነበብኩት። በእኔም በእናንተም ላይ ምን እንደሚሰራም አላውቅም። መሐመድ ያውቃል በእናንተ ላይ እና በእሱ ላይ ምን እንደሚሰራ?
መሐመድ እኮ አያውቅም። እና መሐመድ እንደዛ በላቸው እና ምን ችግር አለው? አላህ እኮ አይደለም፣ አላህ ደግሞ ያውቃል።
ምንም እንደማያውቅ ከነገረኝ ታዲያ ምን ይጠቅመኛል? እኔ ይህንን ለምን እከተላለሁ? ክርስቶስ ደግሞ እንደዚህ ብሏል።
እኮ አላህ እኮ መሐመድ እኮ ልንገርህ
ክርስቶስ ነግሮኛል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ክፈትልኝ።
እኮ ልንገርህ መጀመሪያ እዚህ ላይ
ይሻለኛል፣ ማላውቀው እንደምን እከተላለሁ? ልባችሁ አይታወክ አለኝ።
መሐመድ እኮ ነብይ ነው እንጂ
አዳም ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባይሆን ባልኋችሁ ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባላዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ወደ መሄድበት አላቅም ሳይሆን ወደ እኔ ወስዳችኋለሁ።
በእናንተ በእኔም ላይ ምን እንደሚደረግ አላውቅም ሳይሆን ወደ እኔ መጥቼ ወስዳችኋለሁ። ወደምትሄድበት ወደሚሄድበትም ታውቃላችሁ። ሙሐመድ ግን ምንድን ነው? አላውቅም። ኢየሱስ ምን አለ?
እኮ
ወደሚሄድበት ታውቃላችሁ፣ ቃዴ ዋል ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስ ብድግ አለና ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን ሲል ጠየቀው። ኢየሱስም እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ክርስቶስ ምንድን ነው? መንገዱ ነው። ክርስቶስ ምንድን ነው? እውነት ነው። ክርስቶስ ምንድን ነው? ሕይወት ነው። ሕይወት ነኝ ሲል ሕይወትን የምሰጥ እኔ ነኝ እያለ ነው። እውነት ነኝ ሲል ሌላ እውነት የለም ነው። መንገድ ነኝ ሲል ከሱ ሌላ መንገድ አትፈልግ፣ መዳኛ መንገድ የለህም። በቃ እሱ መንገድ ነው። ስለዚህ ክርስቶስን ተከተለው እና እንደዛ ነው። እና ሰላሙ ነው። በዛሬ ቃል ከ topic ያውጥታችሁኝ ብዙ ቦታ ከተታችሁ ዛሬ።
እና የቅድሙ ማለት ነው፣ የቅድሙ እኔ አላውቅም ስለው እንስማማለን።
አላህ ቀጥተኛውን መንገድ ይምራህ ሙዓዝ፣ አላህ ቀጥተኛውን መንገድ ይምራህ።
አሁን ለምሳሌ
ያ ቀጥተኛው መንገድ ደግሞ ቀጥተኛ መንገድ ማለት እውነተኛ መንገድ ነው አይደለ ሙዓዝ?
አንተም ከስድብ ያወጣል ፈጣሪም ያግዝልህ።
ሙዓዝ ሙዓዝዬ ሙዓዝ ቆይ ሙዓዝ፣ ቀጥተኛ መንገድ ሲባል እንደዚህ ቀጥ ያለ አስፋልት ነው ወይንስ እውነተኛ መንገድ ነው?
ከስድብ ከስድብ አንተ እንዲረዳህ ነው። እኔ ግን አንተ ከስድብ ይወጣል
ሙዓዝ፣ ሙዓዝ ተው።
ከስድብ
ተው ሙዓዝ መልስ። ቀጥተኛ መንገድ ሲል እንደዚህ ቀጥ ያለ አስፋልት ነው ወይንስ ትክክለኛ እውነተኛ መንገድ ነው እያለ ያለው?
አንተ አሁን በስድብ ታገኛለህ። አሁን መንገድ ታገኛለህ በስድብ ማንኛውም ቢሆን።
ሙዓዝ ሙዓዝ ተው ተው ሙዓዝ፣ ሙዓዝ ተው።
እውነቴ እኮ ነው።
ቀጥተኛ መንገድ ሲል እንዲህ ቀጥ ያለ አስፋልት ነው ወይንስ እውነተኛና ትክክለኛ እያለ ነው?
Sorry ግን አይደለም ግን ውሸት እኮ አያምርም። ከምር የትም አይሄድም፣ የትም አይደርስም።
በቃ እያወቅ እየፎገርክ ስለሆነ ይብቃ፣ በቃ ይብቃ።
እውነቴ እኮ
ምክንያቱም ቀጥተኛው መንገድ እንዲመራህ ጸሎት አደርግልሃለሁ። ቀጥተኛው መንገድ ምራኝ ስለምትል ያ ቀጥተኛ መንገድ እውነተኛ መንገድ ማለት ነው። ያ እውነተኛ መንገድ ደግሞ ክርስቶስ ነው። እውነት፣ ሕይወት፣ መንገድ ያ ክርስቶስ ስለሆነ ስለዚህ ኢዘዲን ዛሬ ደከመኝ፣ በቃ አላስተናግዳችሁም፣ ይብቃኝ።
ይብቃ፣ በቃ ይብቃ።
አይ እፎይ ሰላም ነው?
እንዴት ነው?
አለን። እንዴት ናችሁ? ሁላችሁ እነ ቃል ሰላም ናችሁ?
ሁሉ ሰላም?
እግዚአብሔር ይመስገን። ኢዘዲን እንዴት ነህ? ደህና ነህ ወይ? እየበረታ ነው? እየተማርክ ነው? እንዴት ነህ?
በከፊሉም ቢሆን ያው እንግዲህ ባለኝ ሰዓት እየተጠቀምኩኝ እያነበብኩኝ ነው።
እሺ ለዛሬ ይብቃና።
ያ በቃ ደክመዋል። ፊትህም ልክ አይደለም። Topic ህን ግን የሌለ ነው። በቃ ሀዲድህን ያሳቱ topic ህን ሀዲድህን አስተውሃል። ግን ቆንጆ ትምህርት ነው። ለበጎ
አይ ችግር የለም፣ አሪፍ ነበረ። ብዙዎች
ቆንጆ ትምህርት ነው።
አዎ፣ አይ እንትናም መሪየም ብዙ ነገር እውነት እንደምትፈልግ ልክ እንደሷም ያሉ ብዙዎች እንዳሉ እናውቃለን። ያ ደግሞ የሚሆነው እግዚአብሔርን በጸሎት መለመን ነው። ምን አሁን እንደተባለው ቀጥተኛውን መንገድ ምራኝ ብለህ አስብ፣ መንገዱም ደግሞ ክርስቶስ ነው እና ሁላችሁም focus አድርጉ። በጣም basic ነገር ነው ዛሬ ያሳየው።
አዎ ማለት እኔም ያነሳችሁት ነገር topic ኡ በጣም ነበር የገረመኝ። ከዚህ በፊት በመስጊድም በዳዕዋ ምናምን ተሰባስበን የሚደረግልን ስለ አላህ አንድነት በአላህ አንድ ነው በሚለው የፍጹምነት ምዕራፍ ላይ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد የሚለውን ስለ አላህ አንድነት አለመውለዱን የሁሉም ፍጡር ንጉስ መሆኑን የሚያስረዳ ምዕራፍ ነው እና በሱ ላይ አታሻርኩ፣ ከሱ ውጭም ደግሞ በሌላ አትማሉ፣ በሌላ ከማላችሁም ደግሞ እንደ ካህዳችሁ ነው የሚቆጠረው ተብለን እየተማማረን አላህ ብቻ ነው ከዚህ ውጭ በሆነ ነገር ከራሱ በፈጠረው ፍጡር በሁሉ መማል የሚችለው። አላህ በሚታየውም በማይታየውም በሁሉም መማል ይችላል ብሎ እቺንን አንቀጽ እንትን ልክ እነሱ ያስተማሩንን አንቀጽ እናንተ አምጥታችሁት አሁን ያየሁት ማለት ነው። ምክንያቱም በአላህ አታጋሩ በሱ ብቻ ማሉ በሚል ርዕስ ማለት ነው ተነስቶ እሱ ብቻ ነው በፈለገው ፍጡር መማል ይችላል በሚታየውም በማይታየውም ብሎ ሲያስተምሩን አሁን እናንተ ያነሳችሁት topic ትዝ ብሎኝ የገባሁት።
ያ ለእናንተ ክልክል እንደሆነ አውቃለሁኝ። በሀዲስ ላይ ነው ያለው። በሀዲስ ላይ በአላህ ብቻ መማል እንዳለባችሁ ተደንግጓል። ልክ ነህ። ግን ጥያቄያችን ምን መሰለኛ more focus የምናደርገው ምክንያቱም እስልምና የነቢያት አስተምህሮ ነው ብለው ብዙ ጊዜ ስለሚሉ ሕያዌ ደግሞ ሲምል የነበረው በራሱ በስሙ ነበረ። በስሙ ይምላል፣ በራሴ ማልኩ ይላል። እኔ አሁን በሚያለከልኩ ፈረሶች እምላለሁ ይለኛል። አንዴ ክፈትልኝ። ሱራ 100ኛው ሱራ ላይ ቁጥር 1 ላይ እንደዚህ ይላል። ላሳየህ፣ አሁን ስህተት እንደሆነ ላሳየህ። 100 ቁጥር 1ን ክፈትልኝ። ማለት ፉገራ ነው የሚሆነው። ለምሳሌ አሁን ኢዘዲን መንታ በወለደው በሬ እምላለሁ ብልህ ይዋጥልሃል?
መንታ በወለደው በሬ እምላለሁ
ብልህ ይዋጥልሃል? በሬ እንደማይወልድ ይታወቃል።
ይህማ ግልጽ ጉዳይ ነው፣ ማይዋጥ ነው።
ያ አሁን ለምሳሌ እንደዚህ ይላል፣ እያለከለኩ ሯጮች በሆኑ ፈረሶች እምላለሁ ይላል። ማለክለክ ማለት እንዴት ነው እሱ ታውቃለህ ኢዘዲን?
ያው መድከም ምናምን መስለኛል ማለክለክ።
Panting ማለክለክ ማለት ውሾች አሁን ለምሳሌ ሙቀታቸውን የውስጣቸው ሰውነታቸውን የሚያቀዘቅዙበት በማለክለክ ነው። ምላሳቸውን አውጥተው ማለክለክ ማለት ላሳይ ነበረ። Record አድርገው ደግሞ ያስበሉኛል። Anyways ይገባል። አፌን እንዲህ ወይንም እንዲህ ይለዋል ምላስ እንደዚህ አውጥተው እንትን ማለት ነው።
በፍጥነት መተንፈስ በለው በቃ።
በፍጥነት መተንፈስ ሳይሆን
ገብቶኛል ገብቶኛል።
ምላስ አውጥተው panting ማድረግ እንደዛ ነው። ፈረሶች እየሮጡ አያለከልኩም። By the way እየሮጡ አያለከልኩም። ውሾች አሁን ሲሞቃቸው ሰውነታቸው የሚያቀዘቅዙ፣ እኛ አሁን ሲሞቀን የምናቀዘቅዘው ሰውነታችንን በእንትን ነው፣ በምን ነበረ፣ በላብ ነው ሰውነታችን የምናቀዘቅዘው። እነሱ ደግሞ ምላሳቸውን በማውጣትና በማለክለክ ነው። ፈረሶች በሚሮጡበት ሰዓት ምላሳቸውን አውጥተው እያሉ እንትን አይሉ አይሮጡም። እንደዛ ያለከልኩ ያሁን ፉርሽ ነው። ስለዚህ ይህንን ሲነግረኝ አሁን ለእኔ ምንድን ነው sense ማደርገው? አንደኛ እያለከለከ የሚሮጥ ፈረስ የለም። ሁለተኛ በሚያለከልክ ፈረስ እምልልሃለሁ ሲለኝ ማለት this much ቀልድ ነው የሚመስለኝ። እና ከማየው እና ከማላየው ደግሞ ቅድም እንዳልኩ ብዙ ነገሮች ማያቸው ደስ ማይሉ ነገሮች አሉ። ከዛ አይምሮዬ ውስጥ አላህ በዚህ ይምልልኛል እያልኩ ሳስበው ምንድን ነው እሱ የሆነ sense አይሰጥም፣ ማለት ትርጉም አልባ ነው የሚሆነው። በቃ ልጅ ሆነን እንደምንቀልደው አይነት ቀልድ ማለት ነው። ምንም እንደማይደርስብን ያምምልበት ነገር ተራ ነገር ከሆነ ምንም ነገር እንደማይደርስብን ስለምናውቅ በዛ ነገር እንምላለን። ሰው ወይ እንኳን ስንምል እንደው ሰው በእናቱ እንኳን ከማለ በእናቱ መማል የለበትም፣ በምንም መማል የለበትም። Actually እንደ ክርስትና በእናቱ እንኳን ሲምል ምንድን ነው እናቱ ማትተካ ብርቅዬ መሆኗን ስለሚያውቅ ነው። እናቱን ከምንም በላይ ሊያወዳደራት ስለማይችል ነው። ትልቅ ቦታ ስለሚሰጣ ነው። እና አንድ በባክቴሪያ እምልልሃለሁ ሲለኝ ባክቴሪያ ምን sense ይሰጠኛል? ከዛ እንዴት ነው ላምነው የምችለው? እና እንደዛ እንደዚህ እና ምንድን ነው እሱ እናንተ ደህና አደሩ በቃ።
ሰኮናቸው እምላለሁ ዝጋ በቃ። መልካም አዳር ይሁንላችሁ።
ያ።
እግዚአብሔር ሁላችሁን የሚጠብቃችሁ። መልካም አዳር ይመቻችሁ።
እሺ።
ሰላም ወንድማችን ትፈቅዳለህ?
ኦ የገብተሽ ነበር ለካ። ቆይ ማን ልበል?
አስገባኝ።
ሰላም ነው?
ሰላም እግዚአብሔር ይመስገን። የእፎይ ተማሪት ነው የሚለው።
ሙስሊም ነሽ ክርስቲያን ግን?
አይ ነው ክርስቲያን ነኝ፣ ግን አስወጣኝ። ለዛ ለመመስገን ብዬ ነው የገባሁት። አጋጣሚ እድል ስላገኘሁት ግን
አስወጣኝ ማለት?
አይ ማለት በምን ልጀምር አላውቅም። በነገራችን ላይ ብዙ ነገር ነው አብዛኛ እና እኔ ክርስቲያን ኦርቶዶክስ ላይ ግን አብዛኛ ሴቶች እንደዚህ እንደዚህ ብለህ ስትናገር ግልጽ ነው፣ ለእኛ ምክር ነው ይገበኛል። ግን ፈራሁት ይቅርታ። እና አጋጣሚ እኔ ወደ ጉድጓድ ልገባ ስል እንዳስወጣኸኝ ያየሁት የምር አንተ በዚህ መጠህ ሳትባል ያስነሳኸኝ የምር። እርግጥ እግዚአብሔር ነው፣ ግን በመንገድ ላይ ከሰዎች ላይ ደግሞ አንተ አለህብን። የምር እንዴት ብዬ ልናገር ፈራሁት።
አይ ችግር የለውም። ምን አስፈራሽ? ቴሌግራም ላይ አወራሽልኝ ነሽ? ቴሌግራም ላይ አወርተሽኛል?
No፣ እኔ አውርቼ አላውቅም፣ አውርቼ አላውቅም።
አንዴ አንድ ቴሌግራም ላይ ፈራሁት ቪዲዮ እንትኖቿ ፈራው ነው የሚለው። ስታዩ የሚያስፈራ የሆነ ጅብ ነገር አለ እንደ ፊቴ ላይ የሚመስል።
ለምንድን ነው ግን እፎይ የሚፈሩ? ለምንድን ነው የሚፈሩ ብዙ ሰዎች? እኔ በጣም ነው የሚገርመኝ። ለምንድን ነው የሚፈሩ? እፎይ ፈራሁ ይላል።
ልረዳት አሰብኩና ማአት record ልካ ከማአት record ውስጥ ምንም ነገር ቁም ነገሩ አልገባኝም። ፈራው የሚል ብቻ የምረዳው ማለት ነው።
እና ብዬ ደግሞ
እና እንዲህ እንዲህ ነው ፈራሁኝ።
አይ ነው እንትን በመጀመሪያ ላይ ሲያይ በጣም ነው የምፈርብህ ነበርና ቅርብ ብዬ አስተምሮህ ምናምን ሲያዩ እንጃ የአገልግሎት ዘመን ይባርክልኝ። አማርኛ ብዙ ስማልችል ለዛ ነው። አጋጣሚ ሆኖ አጋጣሚ እዚህ ሴቶች ካላችሁ በተለይ መስቀል ያላችሁ የምር የምላችሁ ልክ እንደኔ እንዳትሸወዱባቸው ብዙ ነገር ነው። ግን የምር ፈራሁት እና በጣም ነው የማመሰግነው እፎይ፣ የምር የአገልግሎት ዘመን ይባርክልኝ።
አራት ፍሬ
እና አጋጣሚ ሆኖ እንደዚህ ከሙስሊሞች ጋር አጋጣሚ ሆኖ ነበር።
ጠንካራ ጓደኞችሽ ሙስሊም ነበሩ?
ወይ ከጓደኝነት ምናምን ስለነበረኝ በእርግጥ እሱ ጉዳት አላደረሰልኝ፣ ግን ወደ እምነታቸው ሊገባ አጋጣሚ ትንሽ ቀረኝ ነበር። ግን አንተ በዚህ መጣ ሳትባል surprise ልበለው ወይ ምን ልበል አላውቅም፣ ግን አስነሳኸኝ። እመቤቴ በጣም ነው የማመሰግነህ። ደግሞ እንደዚህ በዚህ ንጽጽር በዚህ ድፍር ብለህ ስታወራ እንደዚህ ግልጽ ሆነ የራሱ ምክንያት አለ። በእርግጥ ብዙ ክፋት እንደሚደርስብህ ብዙ ስድብ እንደሚደርስብህ እናውቃለን፣ ለእኛ ብለህ እንደሆነ። እና ብዙ ያላችሁ እህቶች ወንድሞች ያላችሁ ሙስሊሞች ክርስቲያኖቹ እፎይ ለእኛ ስለሚወድ ስለሚያከብር ግልጽ ሆኖ ስለሚናገር እንደ ሌላ ነገር እንዳትረዱ። የምር መጀመሪያ ነበርኩት ምን አይነት ሲሆን እንደዚህ ምናምን ይላል እያልኩት ነበርና እንደዚህ ጥብቅ ብዬ ሲያዩ የምር የት ነበራችሁ የት እንዳላችሁ ራሱ መንገድ ያሳያችኋልና ምን እኔ እንጃ ፈራሁት። እና እናመሰግናለን እፎያችን የምር ተባረክ።
እሺ በርቺ በርቺ።
እሺ እፎያችን በስመ አብ። አጋጣሚ ሌላ ጊዜ ገብቼ እንደ ድፍር ብዬ ላውራና በዚህ ሴቶች ያላችሁ ግን የምር የምላችሁ ወደ እነሱ ቤት አትሂዱ ሲላችሁ በምን ምክንያት ነው? ወደ ትምህርታችሁ አትኩረ ብሎ አትማሩ በእነሱ ላይ። ምክንያቱ እርግጥ እነሱ ተቃዋሚ ክርስቶስ ነው፣ ግን መጀመሪያ ላይ ለእኛ እንደሚወዱ መስሎ የሚሰማብን እና ከወንድሞቻችሁ ብትማሩ ደስ ይለኛል። እናመሰግናለን እፎያችን የምር እድሜ ጤና ይስጥልኝ፣ በክፉ ነገር ይጠብቅ ቅዱስ ሚካኤል። እናመሰግናለን ወንድሞች።
እሺ እናመሰግናለን። ፈራው ፈራው እያለች እኮ ብዙ አወራች ሴትዮ። ፈርቻለሁ ፈርቻለሁ። Anyways
እኔ ራሱ ፈራው እኮ ፈራው።
እናንተ ሴቶች በጣም ነው የምወዳችሁ። ደግሞ ሴቶች በጣም ነው የምወዳችሁ። ተቃውሞ እየመጣብን ነው። Hasty generalization አድርገህ ሴቶችን እንትን ብለሃል ብለው ያው እኛ ትልቅ ቦታ ከምንሰጣት አንዷ ቅድስት ድንግል ማርያም ነች። ሴት መሆኗን እንዳትዘነጉ። የትኛውም ኦርቶዶክስ ሴትን ሊጠላ አይችልም። እንደዚህ አይነት ውስጥ ሆኖ ኦርቶዶክስ ነኝ ብሎ ቅድስት ድንግል ማርያምን ከምንም በላይ የሚወደው ቅድስት ድንግል ማርያም ሆኖ ማለት ነው። እና የሴት ጥላቻ የለብንም። የሚጠላ ካለ ደግሞ እሱ ጤናማ አይደለም፣ ጤናማ አይደለም። ነገር ግን ሴቶች ደግሞ እንድትከበሩ ቆሻሻ ቦታ መገኘት የለባችሁ። ዝንብ በቆሻሻ ቦታ ነው የሚገኘው። ንብ ግን አበባ ባለበት ነው የምትገኘው። ራሳችሁን ካላከበራችሁ ማንም ሊያከብራችሁ አይችልም። ራሳችሁን ስታከብሩ ነው ሌላው ሊያከብራችሁ የሚችለው። ስለዚህ የምትውልበት ዝንብ የምትውልበት ቦታ ወይንስ ንብ የምትውልበት ቦታ ነው? አዋዋላችሁን ማሳመር ነው። መስቀል አጥልቆ መንዙማ እንትን ማለት፣ መስቀል አጥልቆ ማይሆን ቦታ ማዳመጥ ጤናም አይደለም። ሔዋን የተሳሳተችው ከአዳም ተለይታ ብቻዋን ሴጣን ስላገኛት ነው። አስቀድሞ በቀላሉ እሷን ሊያታልላት የቻለው በቀላሉ ወሬውን ዝም ብላ ስላዳመጠች ነው። በመጀመሪያ no ብላ ከእሱ ጋር connection ኑ ማቆም ትችል ነበር። እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ ከልክሏልን ሲላት አንተ ቀጣፊ ሁሉ መች ከለከለ ብላ ማስቆም ትችል ነበር። አንተ ሲጀመር እባብ ሆነህ እንዴት ነው የሰው ቋንቋ መናገር የቻልከው ብላ ማስቆም ትችል ነበር። እስቲ ምንድን ነው የሚያወራው? ደስ ይላል፣ ላድምጠው እስቲ ብላ ስታደምጠው ቀስ ቀስ እያለ ኑፋቄውን ከተተላት። አስቀድማ የተነገራትን የእግዚአብሔርን ቃል ትታ የእሱን መስማት ጀመረች። አብዛኞቻችሁ እንደዛ ናችሁ። ይሄ ጤናማ አይደለም። ስለዚህ ማይሆን ነገር ቦታ ማይሆን ቦታ ላይ ተገኝቶ ማይሆን ነገር ማድመጥ ምን እያደረጋችሁ ይሄዳል? እምነታችሁ ላይ እያዛላችሁ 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 ከዛ በኋላ ወደ ማይሆን ቦታ ይከታችኋል ማለት ነው። እንደዛ እንዳይሆን አስቀድሞ የራስን ጥንቅቅ አድርጎ ማወቅ፣ ጥንቅቅ አድርጋችሁ ካወቃችሁ በኋላ ደግሞ በዙሪያችሁ ያሉ ሰዎችን ማስተማር ትችላላችሁ። እንዴት አንድ ጥቅስ ሰምተህ ሄደህ እዛ ጋር debate ላድርግ ብለህ ትገባለህ? ቤት ነውር እኮ ነው። Shame ነው፣ shame ነው። እኔ ለሙስሊሞቹም አልመክርም እንኳን ለክርስቲያኖቹ። ካላወቁ this much አስፈላጊ አይደለም። በቃ ተማሩ ነው እኔ የምለው፣ አልጫ ነው መማር ነው እንጂ ያለበት። አንድ ሰው አንድ ጥቅስ እንትን ብሎ ወይም እንደዚህ በፍቅር ወይም እንደዚህ ብሎ ሳታውቁ ማድረግ ጤናም አይደለም። በቃ አውቃችሁ ነው ሁሉን ነገር ማድረግ። እና ከዛ አንጻር ነው እኔ ሴቶችን የተናገርኩት እንጂ the whole ሴቶችን እንደዚህ ናችሁ ብዬም አልተናገርኩም ማለት ነው። እና ቅሬታዎች text ኦች ደርሰውኛል። Actually አብረህ ጨፈለከን እኛንም እንደዚህ ብለህ ምናምን የሚሉ እና ፈራ ጥያቄ ያለን ብለው ከመጡ በኋላ ደግሞ ኬክ ፈልገው account ኤ መጥተው ቴሌግራም ላይ መጥተው voice ልከው እሺ ምንድን ነው ጥያቄያችሁ? ፈራን ወይ ቀልድ። በቃ አሁን ዘበኛ ቀጥራችሁ ነው ወይ ነው ማይኪ?
ወይ ሰላም ነው።
አንተ እንኳን የምጨፈልቀኝ ነው የሚመስለው profile።
አረ በፈጠረ አረ በጣም ብዙ ነገር እየተማርኩ ነው። By the way የራሴን እምነት በደንብ አላውቅም ነበረ፣ ግን like በጣም ነው በቃ አንዳንዴ ሳትገባ ስትቀር በጣም ነው የሚደብረኝ። ሁሌ እየገባሁ check አደርጋለሁ። ዛሬ ሁላ የምትገባ አልመሰለኝ። ወጥቼ ተመልሼ ስገባ ወደ ቤት በአጋጣሚ ሳገኝ በጣም ነው ደስ ያለኝ። ለምን የምታወራቸው ነገሮች ጥቅሶችን ስለምትናገር እነዛ ጥቅሶች ደግሞ ለእኛ በጣም important ናቸው። ገብቶሃል? የራሳችንን ሃይማኖት በደንብ እንድናቅ፣ ለወጣቱ በተለይ በደንብ እንድናቅ ያደርገናል። እኔ በጣም ላመሰግን ነው የገባሁት። እግዚአብሔር ጸጋውን
እሺ አንብብ፣ በርታ። እሺ በርታ፣ አንብብ።
እና አንድ ነገር መናገር የምፈልገው በአጋጣሚ ጥቅስ ተናግረክ መልስ ስትመልስላቸው ያንን ጥቅስ ደግመህ ብትናገር ወይ የሚያነበው ልጅ ቢናገር እኛም እንድንይዝ ማለት ነው። አንዳንዴ በፍጥነት ስለምትናገር አዎ ጥቅሱን ለመያዝ በጣም ነው የሚከብደው።
ፈጥናለሁ።
አንዳንዴ ሁለት ሶስት ጥቅስ ስለምታደርግ ለመያዝ እየሞከርኩ ነው።
Record ኦች ምናምን ስለሚኖሩ እንትን ነው መረጃዎች እያየ ካልሆነ በቃል ስታወራ በምን ያህል speed እያወራ እንደሆነ አታውቀውም።
ግን
Normal እንደ ወሬ ነው የማወራው እና እሷ part ታስቸግረኛለች። የሆነ ሰዓት ላስተምር ገብቼም እንደዚህ ሞክሬ ለካ እኔ ይይዛሉ ብዬ እንደ ራሴ ስለምረዳው ዝም ብዬ እንትን እላለሁ። ጥቅስ ይነዎቹ ለካ ተደጋግሞ ነው ለካ ጥቅስ የሚነገረው እና ሮጥብናል።
በጣም በጣም በቃ አንዳንዴ
እኔ በጣም ቀስ ብዬ እኮ ነው ያወራሁት በእኔ ቤት።
አንተ ያው ከእውቀት ከአንጻር ነው፣ ግን በቃ እኛ ጋር ሲመጣ እኔ ልጽፍ ሞክር እስክሪፕቶ ይዝና ማለት ነው ሌላ ጥቅስ ስደግም አንደኛውን ተዋል። በጣም important ኡ
ያ እንደዚህ አድርጉ። ስለማስከፍት የሚከፍተውን መከታተል ነው። የሚከፍተውን ምዕራፉን መከታተል ይሻላል።
ግን ጥቅሱ እኮ የለም እኮ አለ። I think ምዕራፉ ይፈጥናል እኮ በጣም እሱ ለማውጣት።
እሱ እየተከፈተ እየሰማ እንዴት ነው አንተ ማሰማው? ተዘጋጃ በደንብ።
እኔ አንተን ነዋ ማዳምጠው።
ሰምቶ አይደል?
የዛ ሰዓት ትምህርቱን ነው ማዳምጠው።
የሚከፍተው።
Focus ማድረገው ትምህርቱ ላይ ስለሆነ okay አደርጋለሁ። እሺ።
እሺ፣ ለመቆየት ሞክራለሁ። እሺ፣ እንደዛ ለማድረግ እንትን ነው። አሁን ጥቅሶች እንትን ነው። አንዳንዴ ድንገት እነሱ አሁን ቃላት ሲወረውሩ ለዛ backfire የሚያደርጉ እንትኖች ሲሆኑ immediately ነው የምጠቅሳቸው እነኛን ጥቅሶች። ምክንያቱም ድንገት የሚጠቀሱ ጥቅሶች ስለሆኑ ገና እንትን ለማለት ይከብዳል። ለዛ ነው ማስተማር ቢሆን maybe ቀስ ብለህ እንዲህ እንዲህ እያልክ ልታወራ ትችላለህ። ግን ድንገት እሱ የሆነ ነገር ሲወረውር immediately ራሱ ላይ backfire አድርገህ እንትን ለማለት ስለሆነ ከ topic ኡ ለመመለስም ስለምፈልግ ትፈጥናለህ። ዛሬ እኔም እፎይ ነኝ በዝቶብኝ ሴቶችን ልቀበል። በቃ አንተ ሰውዬ ይበቃሃል። ሜሪ ሴቶችን ላውራ።
እግዚአብሔር ያክብርልኝ።
ፈርቅ ልያዝ፣ እናንተ ፈርቅ ልያዝ። ደግሞ ሚስት ሊያሳጡኝ ነው እንዴ? ከሚስቴ ሊያጣሉኝ እ? ከእናቴ ሊያጣሉኝ። እናቴን በጣም ነው የምወዳት እና ከእናቴ ሊያጣሉኝ ማለት ነው። ሴት አይወድም ብለው፣ ሴቶችን ይጠላል ያስፈራል ምናምን ብለው። እንዴ ገና አላገባውም እኮ፣ ትናንትና ሰርግ በልቻለሁ። ሳላገባ እንትን ሊሉኝ ነው እንዴ? ቀልደኞች። ሜሪ የተክልዬ እንደውም ሴቶች ላኩ። ከአሁን ጀምሮ ወንዶች እንዳገቡ ቤቴ። ውረድ፣ አንተ ራስህ የፈጠነ ውረድ። ሜሪ አሰሚም አይሰማም ስትይ ተሰምቷል። እስካሁን ምንም አላወራሽ። ምን ትዋሻለሽ?
ውይ አልዋሸውም፣ በእውነት አልዋሸውም። ወንድሜ በጣም ነው የምናመሰግነው። ቅዱስ ሚካኤል ጥላ ከለላ ይሁን። ይሄን ብቻ ነው የምመኝልህ። በጣም ነው የምንወድህ። በጸሎት እንድናስብ በውስጥ በኩል ክርስትና ስምህን ላክልኝ። እኔ በቃ ተክልዬ ይጠብቅህ። ይሄን ብቻ ነው እኔ የምለው።
እሺ፣ እናመሰግናለን።
እግዚአብሔር ይጠብቅ። እሺ፣ ክርስትና ስምህን ላክልኝ በውስጥ።
እሺ፣ thank you። እሺ።
እሺ ወንድሜ።
ባለ ፀጉሯ፣ እኔም እፎይ ነኝ። ምርጥ ፀጉር አለኝ። እኔም አንቺ እኔም እፎይ ነኝ። እኔም እፎይ ነኝ።
መልካም ሌሊት ወንድማችን፣ በርታለን።
እሺ፣ እናመሰግናለን። ትግርኛ ነው የምችይው?
ትግርኛ ነው አጋጣሚ እና በእናንተ
ከመይ ከመይ?
የምር።
እ?
በእናንተ ማለት በእንደዚህ ትምህርት የላቃቆምኩ ነው የቻልኩት ትንሽ አማርኛ እንጂ አልችልም ነበር። እና ወደ ትግርኛ ትንሽ ብታስተምሩ ጥሩ ነበር።
አይ ትግርኛ ላይማ እንዳትበክሉ። ትግርኛ ላይ ትግራዮችማ ጠንቀቅ በሉ በደንብ እንዴ። እዛ የምንመካባችሁ ናችሁ። እዛ ደግሞ ነው ያውም ከኦርቶዶክስ ወደዛ ማይታሰብ።
አይ ትንሽ ያስተማር ነው ያስፈልጋል። የእሱ ቦታ ትንሽ ለዛ ነው ስለማናውቀው ብዙ ማለት በአንድ እንደዚህ ስለምንኖረው ማነው ጥሩ ማነው መጥፎ ስለ እምነት ብዙ ትኩረት የለንም። እውነት ለመናገር ብዙ እንትን ማለት ወይ ከኛ አስተዳደግ ሊሆን ይችላል፣ አው ከማህበሩ ሊሆን ይችላል። ለዛ ነው የምንጠፋው ወደ ሌላ ቦታና በነገራችን ላይ አንተ ከየት እንደመጣህ አናውቅም።
የእስልምና
ለማንኛ ለእኛ የሆነ እንደምን የሚባለው መላእክት ነገር ነው የተላክልና
እመጣለሁኝ አንድ ቀን፣ ስሚ፣ እመጣለሁ አንድ ቀን ትግራይ እና
እንቀበላለን። እንግዳዎች ተቀበልን፣ ችግር የለም።
ብዙ ጓደኞች አሉኝ፣ ብዙ ጓደኞች አሉኝ ትግራይ ላይ። አንድ ቀን እመጣለሁ ብዬ ተስፋ አድርጋለሁኝ። እኔም እፎይ ነኝ። ከላይ አለሽ።
መጨረሻ ላይ ግን live አትቋረጥ፣ ሱስ የሆነብኝ እና ሁል ጊዜ
ሰላም
እሺ፣ በደረጃ በቃሽ።
እፎይ እንዴት ነህ? ደህና ነህ ወይ?
ሰላም ነኝ። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነኝ። እንዴት ነህ? እውነት በጣም ነው የምወድህ። እኔ እንጃ በቃ ቃላት የለኝም። እግዚአብሔር አምላክ እሱ ከዚህ በላይ ይጨምርልህ እና ቴሌግራም እንዴት እንደምገባ በዛ አጋጣሚ ብትነግረኝ ደስ ይለኛል።
እሺ፣ በውስጥ ላኪልን በቃሽ። እሺ፣ እነ ቃልም ምናምን አናግራቸው።
በውስጥ
ያው እኔን ካላገኘሽኝ እነ ቃልም ወይ text አድርጊ።
እሺ፣ በቃ በጣም ነው የማመሰግነው። እግዚአብሔር እውነት እኔ በጣም ነው ደስ የሚለኝ። በቃ ሳትገባ ከዋልክ ራሱ ቅርቅር ነው የሚለኝ።
ቅር ቅር ነው ሚላት። እኔ እንዳልገባሁኝ እፎይ ተማሪ እኔም እፎይ ነኝ ብላ እኮ ነው ደግሞ ዋላ ይኸውልሽ ሩቤና ሳንጃ ተጠንቀቂ። የሚካፈለኝ አካል አበስቷል። አሁን
አይ ችግር የለም። ምንም ቢሆን እጋፈጣለሁ። ምን ስጋዬን እንጂ ነፍሴን እንደማያገኙ ታውቃለሁ።
እሺ በርቱ። እሺ። አዴ ቅድስት አርሴማ።
ደህና እደር።
እንዴት አመሻችሁ? እፎዬ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው። ማን ልበል?
እስከ ዳር ነኝ። ቅድስት አርሴማ።
ማን የቅድስት አርሴማ ስምሽ ነው?
አይ አይደለም፣ የቲክቶክ ስሜ ነው።
አ? ነው። Okay፣ fake account ማለት ነው። እሺ።
አይ
Fake account ይቻላል እንዴ በክርስትና?
አይ የቲክቶክ ስሜ ነው። በቲክቶክ
እኮ ለምንድን ነው እሱ የምትዋሹት? ማለት ለምን ትዋሻላችሁ? ስማችሁን ዋሽታችሁ፣ እድሜያችሁን ዋሽታችሁ፣ እንዴ ምንድን ነው እሱ?
አልዋሸውም።
ትስቃለች ደግሞ 1400 ሰው እያዳመጣት ትስቃለች። እኔ እኮ የሚያናድደኝ እኮ ለዚህ ነው። ለዚህ እኮ ነው ቱግ ምለው በቃ።
እሺ ይቅርታ።
እሺ ምን ልታዘዝ? ምን ፈለግሽ አሁን? እንዴት ትስቃለች? አሁን ለምን የገባሽው? ለምን የገባሽው?
ሰላም፣ ጥሩ ነው ትምህርታችሁ፣ በርቱ፣ ደስ ይላል ለማለት ነው።
ከ20 ቀን በፊት እንደዛ ብለሽናል ገብተሽ አስታውሳለሁ። እ?
አዎ ብዬ ነበረ።
ከስር አስወጣት እባክህ እያሉኝ ነው።
እሺ በቃ እንትን አትበሉ፣ ጊዜያችሁን አልውሰድ።
እሺ የምትይው የምታስተላልፊው መንገድ አለ፣ እንትን አለ፣ መልእክት አለ። እ?
አይ ጥሩ ትምህርት ነው፣ ደስ ይላል በጣም ለማለት ነው።
ይሄንን ከወር በፊት ነግረሽናል። ሌላ አዲስ ነገር አንቺ።
እሺ።
ትስቃለች እንዴ? ምን የሚያስቅ ነገር አለ? አማርኛ ትችያለሽ?
አዎ እሞክራለሁ።
በያው ውረጂ፣ አለም ቁም ነገር አስተላልፊ።
እሺ በቃ በቃ እሺ።
እሺ በቃ ልትይ ነው እንደ guest የገባሽው?
ኧረ ተጨነኩኝ። በስመ አብ።
Anyways 15 ቀን ያህል ተዘጋጅታ ከዚህ በፊት ገባሽ guest ላይ እንደነገረችኝ ገባችና እንደገባች ሰላም ነው ቅድስት አልኳት። ሰላም ነው አለችኝ። ምን እንታዘዝ አልኳት። ትምህርታችሁ ቆንጆ ነው ብላ ወረደች። 15 ቀን ተዘጋጅታ ነው የመጣችው። Record አድርጋ ለቤተሰቦቿ ልልክ ማለት ነው live ላይ ያወራው ብላ ከዛ በኋላ እሱን ለቤተሰቦቿ ልካ ነው። አሁን ተዘጋጅታ ነው የመጣችው record ልታደርገኝ ማለት ነው። እኔ ፋራ ነኝ፣ እኔ ፋራ ነኝ። ልበይ ገባሽ፣ ሰላም ነው ጥሩ ትምህርት ነው አለች። ዞር ስል ወርዳለች። ለ15 ቀን ተዘጋጅታ ማለት ነው። ዛሬ አሁን አጥንታ ነው የመጣችው። እርግጠኛ ነኝ አሁን ብዙ ልታወራና record ልታደርግ።
ያው ወረቀት ይዣለሁ። ይሰማል?
Father ሽን ሰላም በይልኝ። Father ን ሰላም በይልኝ።
ወረቀት ጽፌ ይኸው ተቀምጬዋለሁ። ይኸውልህ ወረቀት ይዣለሁ። ላወራ ነበር የጻፍኩትን። እሺ በቃ እሺ፣ ሰላም እለዋለሁ። እፎይ።
አሁን እኮ አቀለልኩልሽ። አሁንም አትይም ለ record ተመቻቸውልሽ። በቃ አሁን
በቃ ይሄን ነገር ልክለታለሁ። ለዛ ብዬ ነው።
ታየኝ። Father ሽ ይህንን ከሰማ ታየኝ። ልጄን አስጨነቅ ብሎ ባሽመል እንዳይሉኝ።
እሺ እፎዬ በቃ።
እሺ በርቱ። እሺ ሰላም ሁኑ።